በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። ወላዲተ አምላክ እመቤታችን ቸሪቱ እመብርሃን፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከንጹሐን ከሰማዕታት ከአበው በረከት ያሳትፈን፣ በመልአኩ ረድኤት የሚጠብቀን። የቅዱስ ዮሐንስ ወንጌል ምዕራፍ 15 ቁጥር 12። እኔ እንደወደድኋችሁ እርስ በርሳችሁ እንድትዋደዱ የእኔ ትእዛዝ ይህች ናት። ስለ ወዳጆቹ ሕይወቱን አሳልፎ የሚሰጥ ሰው ያለ እንደሆነ ከዚህ የሚበልጥ ፍቅር የለም። እናንተስ ያዘዝኳችሁን ሁሉ ካደረጋችሁ ወዳጆቼ ናችሁ። እንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ እናንተን ግን ወዳጆቼ እላችኋለሁ። በአባቴ ዘንድ የሰማሁትን ሁሉ ነግሬያችኋለሁና። እኔ መረጥኳችሁ እንጂ እናንተ የመረጣችሁኝ አይደለም። እንድትሄዱ ፍሬም እንድታፈሩ ፍሬያችሁም እንዲኖር አብን በስሜ የምትለምኑት ነገር ቢኖር ሁሉን እንዲሰጣችሁ ሾምኳችሁ። እርስ በርሳችሁ እንድትዋደዱ ይህንን አዝዣችኋለሁ። ዓለም ቢጠላችሁ አስቀድሞ እኔን እንደጠላ እወቁ። እናንተስ ከዓለም ብትሆኑ ዓለም በወደዳችሁ ነበር፣ ዓለም ወገኖቹን ይወዳልና። ነገር ግን እኔ ከዓለም መረጥኳችሁ እንጂ እናንተ ከዓለም አይደላችሁምና፣ ስለዚህም ዓለም ይጠላችኋል። እኔ ከጌታው የሚበልጥ አገልጋይ የለም ያልኋችሁን ቃሌን አስቡ። እኔን ካሳደዱ እናንተንም ያሳድዷቸዋል። ቃሌን ጠብቀው ቢሆንስ ቃላችሁንም በጠበቁ ነበር። ነገር ግን ስለ ስሜ ይህንን ሁሉ ያደርጉባችኋል፣ የላከኝን አያውቁትምና። ባልመጣሁና ባልነገርኋቸውስ ኑሮ ኃጢአት ባልሆነባቸው ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ይጠላል። ሌላ ያልሰራውን ሥራ በመካከላቸው ባልሰራ ኑሮ ኃጢአት ባልሆነባቸውም ነበር። አሁን ግን እኔንም አባቴንም አይተዋል፣ ጠልተውማል። ነገር ግን በኦሪታቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው። ስለ ቅዱስ ቃሉ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ዛሬ 2 ሳምንት ያቋረጥነውን ትምህርት እግዚአብሔር ቢፈቅድ ዛሬ እንጨርሳለን። አልቦ ገብር ዘየዐቢ እምግዚኡ፣ ከጌታው የሚበልጥ ባሪያ ወይም አገልጋይ የለም ብለን አንስተን ሀተታ ሳንሰጥ ነበር የጨረስን። ጉባኤያችን ነገረ ቅዱሳን ነውና የቅዱሳን ታሪክ እንዳይቀርብን ያለፉትን 2 ሳምንታት ቅዱሳን በታሪክም በስምም እያነሳን ከዛሬው እንድረስና ጥቂት ሀተታ ሰጥተን እንጨርሳለን። ከሁሉ አስቀድሞ ግን ዛሬ የመላእክት አለቃቸው ቅዱስ ገብርኤል ከሰማዕታት ወገን ከፍተኛ የቅድስና ደረጃ ካላቸው ተመስጦ ካላቸው ቅዱሳን አንዱ ቅዱስ ቂርቆስ፣ እናቱ ብጽዕት ኢየሉጣ፣ በቤተክርስቲያናችን ሐኪም ከሚባሉ ቅዱሳን ሰማዕታት መካከል አንዱ ቅዱስ በጥላን፣ እንደዚሁም ለወሬ ነጋሪ ሳያስቀር በኋላ አምኖ በሰማዕትነት ቢበቃም ለጊዜው ጨካኝ የነበረ አርያኖስ የፈጃቸው የእስና ሰማዕታትን እናስባለንና ደገኛ በዓል ነው። በእውነቱ እንደ ሰው ትንሽ ቅር ይለናል። በተለይ በዓሉ የቂርቆስና የኢየሉጣ ነው። ግን አብዛኛው ሰው ያው ደስ ይለናል ወደ ቅዱስ ገብርኤል ስለሚሄድ መቼስ በኋላ ሀተታ እናመጣበታለን። ከጻድቃን ሰማዕታት፣ ከሰማዕታት ሐዋርያት፣ ከሐዋርያት ነቢያት፣ ከነቢያት መላእክት ይበልጣሉ የሚል ትምህርት እናመጣለን በኋላ። ግን ያም ሆኖ መቼስ አንዳንዴ የጎንደር ሰው ይሄ ብቻ ነው ወይ ያሰኛል የሰውን ማነስ ስንመለከተውና የቅዱስ ቂርቆስ የሐምሌው በዓል ሁሌ ይገርመኛል። በታሪክ ብትመለከቱ ጥንተ በዓሉ የሚከበረው ቂርቆስ ነበረ። ለሁሉም ወደ ነገረ ቅዱሳን ታሪክ እንምጣ፣ በኋላ እናነሳዋለን። ብርሃናተ ዓለም ጴጥሮስ ጳውሎስና በዚያን ቀን የነበሩ በዓላትን አውስተን ነበረ። በ6 ቅዱስ ዕዝራ ሱቱኤል ዓመታዊ በዓላቸው ነበረ። ለመያዝ እንዲመቻችሁ ዕዝራ የሚባሉ ብዙ አሉ። ዋኖቹ ዕዝራ የሚባሉ ስንት ናቸው? ለመለየት ከፈለጋችሁ አንደኛው ዕዝራ ሱቱኤል ከተባለ ሁለተኛው ማን ይባላል? ዕዝራ ነህምያ። እንዳትቸገሩ ሁለቱም በአንድ ዘመን የነበሩ፣ ሁለቱም ቤተ መቅደስን የሰሩ ናቸው ከዘሩባቤል ጋር። ሊቀ ካህናቱ ዮሴ ነበረ። በዮሴ ዮሴ ዮሴዕ ሊቀ ካህናቱ ነው። ዘሩባቤል ንጉሱ ነው። ሚልክያስ፣ ሐጌን የመሰሉ ነቢያት ነበሩ። ቤተ መቅደስ በመስራት ግን ዕዝራ ነህምያ ትልቅ ስፍራ ሲወስድ፣ ዕዝራ ሱቱኤል የጠፉ መጻሕፍትን በመመለስ፣ ፋርስ ባቢሎን የተማረኩትን በመመለስ፣ እንደዚሁም ደቂቀ ኬሬቢን ወይም ደቂቀ ኢዮናዳብን ብሔራውያን በመውሰድ በሶስት ነገር አስታውሱት። እስራኤላውያን 70 ዓመት ፋርስ ባቢሎን በመከራ ኖረዋል አይደለም? እንዴት ዋላችሁ? እንዴት ዋላችሁ? 70 ዘመን እስራኤላውያን ወይም ትሩፋን የምንላቸው የት ኖረዋል? ፋርስ ባቢሎን። ከ70 ዘመን በኋላ ወደ እስራኤል ተመልሰዋል አይደል? ሲመለሱ ስንት ጊዜ ነው? ንገሩኝ። እሺ፣ አንደኛ በዘሩባቤል፣ ሁለተኛ በኤርሚያስ፣ ሶስተኛ በዕዝራ ካልዕ ወይም በዕዝራ ሱቱኤል። አሁን ገብቷችኋል? እስራኤላውያን ስንት ዓመት ኖሩ በፋርስ ባቢሎን? 70 ዓመት። ከ70 ዓመት በኋላ ስንት ጊዜ ነው የወጡ? አንደኛ በንጉሱ በዘሩባቤል በጻድቁ፣ ሁለተኛ በነቢዩ በቅዱስ ኤርሚያስ፣ ሶስተኛ ሱቱኤል በተባለ በዕዝራ ወይም ዕዝራ ካልዕ ይባላል። ሁለተኛው ዕዝራ ማለት ነው። ታዲያ ቅዱስ ዕዝራን የምናውቀው አንደኛ እስራኤልን ከባቢሎን ይዞ በመውጣት ነው። ከዛ በተጨማሪ ግን ይሄ ቅዱስ ሰው በልተን ጠጥተን ጠግበን ኃጢአት ሰርተን ለመከራ ተዳርገናል፣ ድጋሚ ያማረ የደመቀ አንለብስም፣ የላመ የጣመ አንበላም ብለው የወሰኑትን ደቂቀ ኬሬብ ወይም ደቂቀ ኢዮናዳብን በምውት ባህር፣ ሙት ባህር Dead Sea የሚባል አለ አይደል? በዚያ አድርጎ ወስዶ ብሔረ ብፁዓን ያስገባቸው እሱ ነው። በዚያ ዘመን ትልቁ ፈተና ግን መጻሕፍት አልነበሩም፣ ተቃጥለው ነበረ። ኢየሩሳሌም ስትጠፋ አብረው ጠፍተው ነበረ። ስለዚህ ዕዝራ ከእግዚአብሔር ጋር ተከራከረ። እግዚአብሔር ቅዱስ ኡራኤልን ላከለት። ለዚያ ነው አሁን ከነገ ወዲያው አርኬ ላይ ለሄኖክ ከመ ያርእዮ ሚጠተ ብርሃን መከራ ወምስጢራት ያለ ጽዮን ይንግሮ ለዕዝራ መጥቶ እሳተ ድሉ እመ አንተ ትክል፣ ከእግዚአብሔር ጋር እከራከራለሁ የምትል አንተ መጀመሪያ እሳትን በሚዛን መዝነህ ኪሎውን ንገረኝ ስንት እንደሆነ ገስጾታል። በኋላ ከብዙ ንግግር በኋላ ዕዝራን ጽዋ ልቡና አመጥቶ አጠጣው። 40 መዓልት 40 ሌሊት ከቆመ ሳያርፍ፣ ከዘረጋ ሳያጥፍ፣ እህል ሳይቀምስ፣ ውሃ ሳይጠጣ፣ አንደበቱ ከንግግር ሳያቋርጥ የብሉይ ኪዳን መጻሕፍትን በሙሉ ተናግሯቸዋል፣ ከዘፍጥረት ጀምሮ የጠፉትን። በዚህ ምክንያት ዕዝራ ሱቱኤል የመጻሕፍት አባት ይባላል። እግዚአብሔር በረከቱን ያሳድርብን። ያን ቀን ሌላኛው ቅዱስ መርቄሎስ ከሰባ አርድእት ወገን ነው። ቅዱስ መርቄሎስ ዘተሰምየ ጳውሎስ ይለዋል። ስለ አገልግሎቱ ብርታት፣ ከቅዱስ ጴጥሮስ ጋር ስለነበረው ነገር ጳውሎስ ተብሎ እስከ መጠራት ደርሷል። ስሙ መርቄሎስ ነው። ከሰባ አርድእት አንዱ ነው። እንድናስታውሰው ሁለት ነገር ብቻ አስታውሱ ስለ ቅዱስ መርቄሎስ። አንደኛ፣ ቅዱስ ጴጥሮስ ሰማዕትነት በተቀበለ ጊዜ የገነዘው ቅዱስ መርቄሎስ ነው። መርቄሎስ ቅዱስ ጴጥሮስ ተዘቅዝቆ ሲሰቀል ለአገልግሎት አንድ ስፍራ ነበረ። መንፈስ ቅዱስ ጠርቶ አመጣውና ስጋውን ወስዶ ሽቱ እያርከፈከፈ ሲገንዘው ከቅዱስ ጴጥሮስ በድን ድምፅ ሰማ። ለምን የኔ ያህል ሽቱ ታባክናለህ የሚል ድምፅ ሰማ። አርኬው ላይ አባ አርከስሉስ ጣል አድርጎታል በገድለ ሐዋርያት ያለውን እና ቅዱስ ጴጥሮስን ያህል ሐዋርያ ክብር እንዴት ዋላችሁ? በገድለ አቡነ ኪሮስ ላይ ተመልክታችሁ ከሆነ የአቡነ ኪሮስን ገድል የጻፈው አባት አባ ባውማ ይባላል አይደል? በዚህ የዘመኑ ሰዎች በምዋ ይሉታል አይደል? ባውማ። አባ ባውማን ሲገልጠው ስንክሳር ላይ ራሱ ምንድን ነው የሚለው? ባውማን ኢላሪያን የገነዛት ነው ይላል። አይታችሁት ከሆነ ታስታውሳላችሁ። የስምንት ስንክሳር ላይ ማን ያነበበ በስምንት እንዴት ዋላችሁ? የምታዳምጡት እንኳ ጭንቅላታችሁ ላይ ቋጠር ይችላል፣ ግን የምታነቡ ሰዎች መቋጠር አለባችሁ። ማን ያነበበ ይዛን ግን እና ትዝ አይላችሁም? ባውማን ምንድን ነው የሚለው? ኢላሪያን የገነዛት ነው። ቃሉን ለምን እንደፈለገው አትመራመሩ? ምን አሽቶት ነው ኢላሪያን የገነዛት ብሎ መግለጥ የፈለገው? ቅዱሳንን መገነዝ ትልቅ ክብር ስለሆነ ነው። ምክንያቱም ማንኛውም ሰው ሊገንዛቸው አይችልም። እግዚአብሔር የመረጠው ሰው ብቻ ነው የሚገንዛቸው። ለምን ቢባል ቅዱሳንን ገንዞ ቀብሮ ገሃነመ እሳት የወረደ እስካሁን ድረስ ስለሌለ ማለት ነው። ቀላል ነገር እንዳይመስለን ብዬ ነው። ቅዱሳንን መገነዝ ትልቅ ሀብት ነው። እኔ የቅዱሳንን ነገር ስትመለከቱ ለምሳሌ አባ አሁን ባውማ አለው አይደለም? እንዴት ዋላችሁ? ባውማንም ባይሞንንም በምዋ እያሉ ይጠሯቸዋል። ፓምቦ የሚል የእንግሊዝኛውን አምጥተው ወደኛ ፓምቦ። ፓምቦ ማለት ባይሞይ ናቸው። አባ ባይሞይ የሚያስታውሳቸዋል። ባይሞይ ኃይለኛ ሰው ቅዱስ ዮሐንስ ሐጺርን በዱላ ሲደበድቡ የነበሩት አይደል? አባ ባይሞይ መመንኮስ ትፈልጋላችሁ? የአንድ አባ ባይሞይን ምክር ልንገራችሁ። መነኩሴ ምንድን ነው የሚለብስ አሏቸው። መነኩሴ የሚለብሰው አሉ ወስዶ አደባባይ ላይ ልብሱን ይጣለው፣ 3 ቀን ይታገስ፣ ማንም ካላነሳው አንስቶ ይልበሰው፣ ከዚህ ውጭ መነኩሴ እንዳይለብስ ብሏል። መነኩሴ ሽቱ ከተረበረበ ጋኔን አድሮበታል ማለት ነው። ያማረ ከለበሰ አንድ መነኩሴ ጋኔን አድሮበታል ማለት ነው። ለነገሩ ይበሳጫሉ በዚያ ያሉት ደግሞ። አንድ ቀን እንደዚህ ስላምሽቼ ቆይቼ እዛ እየተበሳጩ ሲያሙኝ አንዱን ጠርቼ ኧረ ቀስ ብላችሁ ሙኝ ጮኻችሁ በጣም ወይ mic እንስጣችሁና ተናገሩ፣ እኔ በላይ ሊቅ የለም ምናምን እያሉ ስሜን ይጠራሉ። እንዲህ እንደዚህ ይላል ትዕቢተኛ ነው ሲሉና ትዕቢቱ ሳዎ ትዕቢተኛ ነኝ ያውቃለሁ፣ ግን ሐሜት እንደሱ አይደለም። ሐሜትም እኮ ሙያ ይጠይቃል። ሐሜቱን ለእህቶቻችን ተውላቸው፣ መቦጨቁን ቀስ አድርገው ነው። ስትመጡ ይስቅሏችኋል፣ ዞር ስትሉ ይቦጭቋችኋል። እና የቤተ ክህነት ሰው ሐሜትም አይችልም ለካ። እና አባ ባውማን እንደው ስቦይ ነው ታሪካቸው። አባ ባውማን ጸላዔ ሰናያት በዕድሜ ዘመኑ አንድ ነገር ሊያስደረጋቸው ሲደክም ኖሯል። እሱ ምንድን ነው? ለማሳቅ እንዲስቁለት። ቢስቁ አሁን እኮ ምንም አይሆንም። ግን የክርስቶስን ሕማም እያሰቡ ቁጹረ ገጽ ናቸውና እና አንድ ቀን የሚያደርገው ቢያጣ አጋንንት ተሰበሰቡና በበረሃ የነበሩት አጋንንት በሙሉ የእንጨት ፋኖስ አምጥተው ከላዩ ላይ ላባ አድርገው ያን ይዘው ተሸክመው እየዞሩ ይቀልዳሉ። እንደ ኮሜዲ ነገር ማለት ነው። እና አባ ባይሞን ከት ብለው ሳቁ። አጋንንት ደስታ በቃ ሞቱ። እና ዞር ብሎ አባ ባይሞይ ምንድን ነው ደስ ያለች ስላቸው አሳቅነህ እኮ ማለት በኋላ በፍርድ ቀን ይሄው ስቋል ብሎ እኮ ያችን ይዞ ሌላ ኃጢአት አጥተው ያችን ይዞ ለመቅረብ ነው ሲሏቸው፣ አይ እኔ ሳኩኝ በእናንተ ቀልድ አይደለም፣ ግን አንዲት ፋኖስ እነዚህ ሁሉ አጋንንት ተሰብስባችሁ ተሸክማ ያሳችሁ ለካ ይሄን ያህል ደካማ ናችሁ ብዬ እኮ ነው የሳኩኝ ብሎ አሉ ይባላል። አጋንንት ደካማ ነው፣ ግን ደካማ የሚሆን ክርስቶስን ስትይዙ ብቻ ነው፣ ስንይዝ ብቻ ነው።
የጻድቁን በረከት ያሳድርብን። እንመለስ። ቅዱስ መርቄሎስ ቅዱስ ጴጥሮስን የገነዘ ነው። ትልቅ ማዕረግ እንደሆነ እንወቅ ብዬ ነው መገነዙ አንደኛ። ሁለተኛ ነገር ቅዱስ መርቄሎስን ኔሮን ንጉሱ እንዴት አድርጌ ልግደልህ? ትናንት መምህርህ ጴጥሮስ ዘቅዝቀ ስቀለኝ አለኝ፣ አንተስ አለው። እኔ ሞቱን ብቻ ነው የምፈልገው፣ ወደ ጌታ የመሄድ በፈለግከው መንገድ ግደለኝ አለው። አይ የመምህርህ ነገር አይቅርብ ብሎ እሱንም ዘቅዝቆ ሰቅሎታል። ሰማዕትነት ተቀብሏል። በረከቱን ያሳድርብን። ያን ቀን እናታችን ቅድስት ንስተሮኒን የምትባል ስንክሳር ዘእምሰብአ ኢየሩሳሌም ይላት ሲነበብ ልብ አትሉም። በነገራችሁ ላይ አንድ ነገር ልምከራችሁ። ስንክሳርን እዚህ ካዳመጣችሁት በኋላ እንደገና ሄዳችሁ በግላችሁ አንብቡት፣ አንብቡት። ይኸውላችሁ ወይ እስክታለቅሱ ወይ እስክትስቁ ድረስ በደንብ መላልሳችሁ አንብቡት። ደጋግሜ እላችኋለሁ። አንድ ሰው መጽሐፍ ከገባው ወይ ይስቃል ወይ ያለቅሳል። ሳቅ ስላችሁ ፈገግ ያሰኛል። አንዳንድ ነገር መንፈሳዊ ፈገግታ ይባላል። አክሞሰሰ እንደሚለው አይደል? ደህና ዋላችሁ። ምስጢር ታሪክ ሲረዳችሁ እንደዛ ነው ስሜቱ። አባቶቻችን እንደዛ ናቸው። እንደዚያ እስኪሰማችሁ ድረስ አንብቡ፣ እናንብብ። እሱን ማስተዋል አለብን። አልያም የምናዳምጠው ነገር የዕለት በረከት ብቻ እየሆነን ነዋ፣ ጠላት እየወሰደብን። ቅድስት ንስተሮኒንን ከኃጢአትን የተመለሰች ይላል። ከዛ በምናኔ እመምኔቱና ከዛ ሁሉ ኃጢአት ተመልሳ እንደገና ለቅድስና በቅታ እመምኔቱና ስትኖር አካሉ አለቀ በገድል ብዛት እና መነኮሳያት እናቶች ደናግል ተሰብስበው እባክሽ ወጥ ቅመሽ አሏት። ደህና ዋላችሁ፣ እንዴት ዋላችሁ? ወጥ ቅመሽ አሏት። ልጆቼ አትድከሙ፣ አልቀምስም። ለምን ሆነ ስላት በአንዲት የወጥ ጉርሻ ወደ ቀደመ ኃጢአቴ እመለሳለሁ። አውቆ በነገራችሁ ላይ እሷ እንዳልመለስ ብዬ ፈርቼ ይላል አለ ስንክሳር ላይ ሀቅ ነው። አንድ መነኩሴ በአንድ ጉርሻ ድንግልናውን ሊጥል ይችላል። ምናኔ የቀላል ነገር አይደለም። እግዚአብሔር በረከቷን ያሳደረብን። እናታችን ቴዎዳሲያን ከአብሮኮሮኒዎስ ጋር ጥቂት እናወሳታለን። በሰባት ስላሴ ወደ አብርሃም ቤት የገቡበት ነው። ደህና ዋላችሁ። ስላሴ ወደ አብርሃም ቤት የገቡበት ነው። መቼስ ያችን ቀን የሚያስብ ሰው ሕሊናው ላይ ቶሎ መምጣት ያለበት ሀሳብ ምንድን ነው? ስላሴ በአብርሃም ቤት ያደሩ አደልተው ነው? አዎ፣ አፋችሁ እንዳመጣው የምትመልሱ። ስላሴ በአብርሃም ቤት ያደሩ አዳልተው ነው? ስላሴ ያዳላሉ? ለምንድን ያደሩ? ቢመቻቸው ቢስማማቸው ቤቱ እንዴት ተስማማቸው? ፈቃዳቸው ስለሚፈጸምበት ቤቱ እንግዳ ስለወደደ፣ እንግዳ የወደደ አባታችን አብርሃም ስላሴን አስተናገደ። ትልቅ ማዕረግ ነው። መረቁት። ይስሐቅን ትወልዳለህ አሉት። እናታችን ሳራ ተባረከች። አባታችን አብርሃም ተባረከ። ስለ አብርሃም ደግነት ቅድስና ዘርዝረን አንዘልቀውም። ግን ታውቃላችሁ አይደለም? የጻድቃን ጽድቅ ተደምሮ ከአብርሃም አይደርስም ሲባል ትሰማላችሁ አይደለም? ያን ያክል ነው የአባታችን አብርሃም ነገር፣ ያን ያክል ነው። አኮ ከመ አብርሃም ዘይልቅ እምይስሐቅ ወይስሐቅ ዘይልቅ እምያዕቆብ ያለው እኮ ወዶ አይደለም። የአብርሃም ከይስሐቅ መብለጡ ፍጹም ነው። የይስሐቅ ከያዕቆብ መብለጡ ፍጹም ነው። አኮ ከማሁ ለመለኮት ብሎ በስላሴ ዘንድ ግን መበላለጥ የለም። ግን ደግሞ አሁን ወረድ ብሎ የሚያመጣው አለ አይደለም? አባት ከልጁ ይበልጣል አይደል? አያስገርምም። ልጅ ከአባቱ ሲበልጣል አይበልጥም? አንዳንድ ጊዜ ሊበልጥ ይችላል። በቤተክርስቲያን ታሪክ ልጅ ከአባቱም ከልጁም አንድ ሰው ከአባቱም ከልጁም በልጧል። ማነው እሱ? ቅዱስ ዳዊት ነው። ከአባቱም ከእሴይ ይበልጣል፣ ከልጁም ከሶሎሞን ይበልጣል። ይሄ ትርጓሜ ምንድን ይባላል? ኢየዐቢ ወልድ በከዊነ ወልድ ያለው ቅዳሴ ተርጉም ምን ይባላል? ወልድ ወልድ ስለሆነ ልጅ ስለሆነ ከማን አይበልጥም? ከአብ አይበልጥም አለ። አሃ ምን ነው ልጅ ከአባቱ ይበልጣልን ቢሉ፣ አዎ ዳዊት ከእሴይ እንዲበልጥ ሁለቱም ጻድቃን ስለሆኑ ነው እኮ ይበልጣል ይበልጣል እንጂ ኃጢአተኛ አባትንማ መብለጥ ምን ቁም ነገር አለው? ለሁሉም ስላሴን አስተናገደ አባታችን አብርሃም። ያን ቀን ብዙ ቅዱሳን ነበሩ። እንዲሁ የጊዜ ተዋረዱን ይዘን ብኖር ለምሳሌ ቅዱስ አግናጢዎስ ነበር አይደል? ቅዱስ አግናጢዎስ በቤተክርስቲያናችን ታውቁታላችሁ። በትራጃን ይሉታል፣ ጠራቢዎስ በሚባለው ከ98 እስከ 117 ዓመተ ምህረት በነገሰው የሮም ቄሳር ወፈፌ ነው፣ እብድ ነገር ነው። የሮም ቄሳሮች አብዛኞቹ እብድ ናቸው። ደህና ዋላችሁ። እብድ ስለሆኑ ግን ክርስቲያኖችን ምን የሚል ስም አወጡላቸው? እብዶች ናቸው። ወፈፌ አይደል የሚባሉ የነበሩ ክርስቲያኖች በዛ ዘመን። ለምንድን ነው ወፈፌ የሚሏቸው? ወፈፌ ብለው ከሚጠሯቸው አንዱ ማን ነው? ቅዱስ አግናጤዎስ ነው። ለምን ቢባል አንበሳ ሲለቅበት ብዙ አሰቃይቶ አንበሳ እንዲበላው አንበሳውን ሲያየው ቅዱስ አግናጤዎስ ደስ አለውና አንበሳው ና ብሎ ጠራውና በል እንዲያው እንደ ዶቄት ፈጭተህ እንድትበላኝ እፈልጋለሁ ሲናገርና ጠራቢዎስ ምን አይነት ተፈጥሮ ነው ያላቸው? በነገራችን ላይ እንኳን አንበሳ እንዲበላን ታውቁታላችሁ። መብረቅ ብልጭ እንዲልብን እንኳን አንፈልግም አይደል? እንደው ብልጭ ብላ ለምትሄደው መቼስ እምነታችን እንዲያ እንዲያ ያለች አይደለች። ብልጭ ሲል ሰአሊ ለነ ቅድስት በስመ አብ ጥሩ ነው፣ ጥሩ ነው። ግን አንድ ሁለት ልንገራችሁ፣ ደስ ሲላችሁ አማትቡ። ጸላዔ ሰናያት ከዚያ በላይ ደስታ በሚመስል ነገር ደስ ሲላችሁ አማትቡ። አባቶቻችን የሚሉት ነገር አለ። ክርስቲያንን ከሐዘን ይልቅ የሚጎዳው ማን ነው? ደስታ ነው። መድኃኔዓለም በጎውን ደስታ ይስጠን። በእውነቱ ምን ሆኖ ያን ስዕል ያዘነበለ የቅዱስ ቶማስ ዘመራስ ተነጥፎ ተነጥፎ ግድግዳው በሙሉ አቤት ሙያ የሌለው ሰው ነው ሲነድለው የዋለ። ምንድን ነው ሁሉ የተበሳ ነገር? ታሜ ስነሳ አይኔ በራ በደንብ ነው፣ እስካሁን አይቼው አላውቅም። እንዴት ባላችሁ? እንደው ትንሽ ወደ ግራ ያዘነበለ መስሎኝ ነው መልሱት። ትንሽ ቅዱስ ቶማስ ዘመራስን ቅዱስ አግናጤዎስ በአንበሳ ተበልቶ ሰማዕትነት ተቀበለ። ያን ቀን ሌላኛው አባታችን ታላቁ ሲኖዳ ነው። አርሲመትሪዳ Archimandrite ይሉታል አይደለም? ታላቁ ሲኖዳ የባሕታውያን ሁሉ አለቃ። አባ ሲኖዳን በዚህ እናስታውሰው። ደህና ዋላችሁ። አባ ሲኖዳን በዚህ እናስታውሰው። ሁሉ ቅዱሳን ሲመነኩሱ የሚያደርጓቸው አሉ አይደል? ለምሳሌ ቆብ አለ አይደል? ቀሚስ አለ አይደለም? መታጠቂያ አለ አይደለም? አስኬማ አለ። አስኬማ ታውቃላችሁ አይደል? ለነገሩ ማወቅ ግዴታችሁ አይደለም። በእውነቱ የሚገባው ካወቀው ይበቃል። ግን አስኬማ ቆብ አይደለም። ያው ብዙ ሰው አስኬማ የሚለው ቆቡን ነው። እሱ ስህተት ነው። አስኬማ የሚባል ቆብ አናውቅም እኛ። በነገራችሁ በጣም የተማረው ሰው ሁሉ ቆቡን አስኬማ ይለዋል። አስኬማ ቆብ አይደለም። እና አባ ሲኖዳ የመነኮሰ አባ አብጎል ያመነኮሰው እግዚአብሔር ከጥንቱ የኤልያስን አስኬማ፣ የሰለስቱ ደቂቅን ቆብ፣ የዮሐንስ መጥምቅን ቀሚስና መታጠቂያ አምጥቶ ነው። ገብቷችኋል? ታላቁ ሲኖዳ የመነኮሰ በአራተኛው ክፍለ ዘመን ሁለተኛ አጋማሽ ነው። እድሜው 121 ነው። የመነኮሰ በ9 ዓመቱ ነው። የመነኮሰው ግን አስኬማው የማን ነው? የኤልያስ። እንዴት ዋላችሁ? በኤልያስና በአባ ሲኖዳ መካከል የ1300 ዓመት ልዩነት አለ። ያን አስኬማ መልአከ እግዚአብሔር ከምን አመጣው? ኤልያስ ሲያርግ ደብቆ አስቆይቶታል። ሰለስቱ ደቂቅ ሲቀበሩ ቆባቸውን ይዞት ቆይቷል። ዮሐንስ መጥምቅ ሲሰዋና ሲቀበር ያችን ይዞት ኖረ። መልአከ እግዚአብሔር አመጥቶ በዚያ ነው የመነኮሰ። ከሁሉ ከሁሉ የሚያስገርመኝ በ431 ዓመተ ምህረት በኤፌሶን ጉባኤ ስለ እመቤታችንና ስለ ጌታ ቅዱስ ቄርሎስ ሊቀ መንበሩ ነው ጉባኤ በተደረገ ጊዜ ከጉባኤው ተሳታፊዎች አንዱ አባ ሲኖዳ ነው አይደል? ስንክሳር ላይም ጠቅሶታል። አባታችን ሲመለሱ አንተ ቡትቶ የለበስክ ሰውዬ ከቄርሎስ ጋር አትቀመጥም ብለው ከለከሉት። ከመርከብ አትገባም ማለት ትተውት መጡ እና ሜዲትራኒያን ባህር ወይም ባህረ ኢያሪኮ መካከል ላይ ሲደርሱ ጸሎት ማድረግ ፈልገው ቅዱስ ቄርሎስ አባቴ ሲኖዳን ጥሩልኝ አለ። አረ የለም፣ ወዴት ሄደ? በዚያ መካከል ያው መርከበኛው እውነቱ ተረዳ። በዚያ መካከል እያሉ ነው እላይ ሆኖ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን አላቸው። ቀና ቢሉ እንደ ፀሐይ በምታበራ ደመና ላይ ተቀምጧል። እነሱ መርከብን የከለከሉት እሱ በደመና። እግዚአብሔር በረከቱን ያሳደረብን። ያን ቀን ደገኛ ኢትዮጵያዊ ቅዱስ ሊቅ አባ ጊዮርጊስ ዘጋስጫ ልደቱም እረፍቱም ነው። ስለ አባ ጊዮርጊስ የቱን ይዘን የቱን ለቀን ይሆናል?
አባ ጊዮርጊስን ለማወቅ ከመጻሕፍቶቹ አንዱን ብቻ ከተረዳን አባ ጊዮርጊስ ማን እንደሆነ ወይ ሰዓታትን፣ ሰዓታት ስሙ ማን ነው? መጽሐፈ ሰዓታት። አባ ጊዮርጊስ መጽሐፈ ሰዓታት አላለውም። መጽሐፈ ሰዓታት ያሉት አፄ ዘርዓ ያዕቆብ ናቸው። አባ ጊዮርጊስ መጽሐፉን ምንድን ነው ያለው? መጽሐፈ ሰዓታት ንገሩኝ። ባለፈው ነግሬያችሁ ነበረ፣ አትቋጥሩም። መጽሐፈ ብርሃን ነው የሚባለው። አፄ ዘርዓ ያዕቆብ መጽሐፈ ብርሃን የሚባል መጽሐፍ ጻፈ። ተጋጨ። ከዚያም እመቤታችን አናግሮ ምን የሚል ስም አወጣለት? መጽሐፈ ሰዓታት። በየሰዓቱ የሚደረስ ስለሆነ ዘመዓልት ወዘሌሊት ስለሆነ እኛ የምናደርሰው የሌሊቱን ብቻ ነው። የመዓልቱም አለ። በነገራችሁ ላይ አንድ ቀን ጊዜ ሲኖረን ተከታታይ ጊዜ ይዘን ወይም ተረጉሞ ይሆናል መጽሐፈ ሰዓታት ዘመዓልትን። ረቂቅ ነው ምስጢሩ። ሰው ሰዓታትን ከተረዳ ወይ መጽሐፈ ምስጢርን፣ ወይ አርጋኖንን፣ ወይ ሆህተ ብርሃንን፣ ወይ ውዳሴ መስቀልን፣ ወይ ተአምሆተ ቅዱሳንን፣ ወይ ውዳሴ ሐዋርያትን ብቻ አንዱን መጽሐፍ ብታነቡ አባ ጊዮርጊስ ማን እንደሆነ ለመረዳት ይቀላል። የቤተ ክርስቲያን መብራት፣ የቤተ ክርስቲያን እንዚራ፣ የቤተ ክርስቲያን አውታር አባቶቻችን ሲጠሩት የሚሉታል አባ ጊዮርጊስ ዘጋስጫ በላኤ መጻሕፍት ወሊቀ ሊቃውንት ጠቢብ ወማእምር ቄርሎስ ዘኢትዮጵያ አምደ ሃይማኖት ይሉታል። ታሪክ አያስተርከንም፣ ጊዜያችን በረከቱን ያሳድርብን። አፄ ዘርዓ ያዕቆብ ጋር ተጣልቶ ታስሮ የሞተው የደብረ ሊባኖስ አበምኔት አባ እንድርያስ። አሁን አፄ ዘርዓ ያዕቆብም ጻድቅ ናቸው፣ አቡነ እንድርያስም ጻድቅ ናቸው። ምን አጣላቸው ብትሉ አንዳንድ ጊዜ ቅዱሳን ይጣላሉ እና ታስሮ ነው የሞተ አቡነ እንድርያስ ከስምንቱ ቅዱሳን እረኞች አንዱ የደብረ ሊባኖሱ ጻድቅ አባ እንድርያስ፣ እናታችን ቅድስት እህተ ጴጥሮስ፣ ሌሎችም ቅዱሳን የዚያን ቀን ነበሩ። የሁሉንም በረከት ያሳድርብን። በ8 ታላቁ ቅዱስ አባ ኪሮስ ደህና ዋላችሁ። አባ ኪሮስን የገነዘው ጻድቅ ማን ይባላል? እንዴት ዋላችሁ? አቡነ ኪሮስን የገነዘ ጻድቅ ማን ይባላል? ማን? ባውማ። ትክክል ነው፣ ተሳስቷል? እንግዲህ ያስቡት። አሁን ቅድም እኮ ተናግሬያለሁ። እሱ ብቻ ነው የያዘው ማለት ነው። መጽሐፍ እንዳልሸልም ይበዛብሃል። ግን እንዴት ዋላችሁ? ማን ናቸው? ገናዡ ማን ነው? እንዴት ዋላችሁ? ኧረ በሞት የተው አታድክሙኝ። እንዴት ዋላችሁ? ስማቸው ማን ነው? የአቡነ ኪሮስን ነገር ስንክሳር ላይ አዳምጣችኋል። አዳምጣችሁ ከሆነ ገድለ አቡነ ኪሮስ ስትመለከቱ በጣም ሰፊ ነገር ታገኛላችሁ። አቡነ ኪሮስ የንጉሱ ቴዎዶሲዮስ የታላቁ ቴዎዶሲዮስ ወንድም ናቸው። ትንሽ ወንድም ማለትም የመራዊ ገብረ ክርስቶስ አጎት ወይም የጻድቃን ነገስታት አኖሬዎስና አርቃዲዎስ አጎት ናቸው። መንግስት መንነው በረሃ ገብተው የታላቁ በብኑዳ፣ አባ በብኑዳ ማለት የአቡነ መቃሪዎስ የታላቁ መቃሪ የመጀመሪያ ደቀ መዝሙር ነው። በአባ መቃርስ የተተካ አበምኔት ነው አባ በብኑዳ ማለት የአባ በብኑዳ ተማሪ ነው። አባ በብኑዳን አንበሳ ሲበላው በዚያ አዝነው ከጌታ ጋር ተከራክረው በረጅም ገድላቸው ይታወቃሉ። በተለይ የመጨረሻዎቹን 57 ዓመታት ሰው አላዩም። አባ ሚሳኤልንም ቀብረዋል። የአባታችን የአቡነ ኪሮስ ክብር ሊታወቅ ሰላም ለኪሮስ ዘሰአሞ ነደ ከናፍር ይላል አይደል? ጌታ ስሟቸዋል። ወበዘባኑ ተጽዕነ እግዚአብሔር እዘለኝ ብሎ ጌታ ታዝሎላቸዋል። ያገድላቸው ስታገኙታላችሁ። ስንክሳር ላይ አልጻፈም። ታሪኩን ታውቁ ከሆነ አቡነ ኪሮስ ጌታ እንግድነት እንግዳ መስሎ መጥቶ ከመግባቱ በፊት በስላሴ ታምናለህ፣ በክርስቶስ ማም ታምናለህ እያሉ ሲያናዙት የዋሉት እሱን ነው፣ ባለቤቱን ራሱን። ኋላ ማንነቱን ሲረዱ ይቅርታ ቢጠይቁ ጌታ ምን አላቸው? መልካም አድርጋል፣ እንግዳ ተቀበል፣ ግን መርምር። አንድ ጊዜ እዛ ሚዲያ ላይ ያለው አስታውሳለሁና ጎንደር እንግዳ ተቀባይ ይባላል ይባላል አይባልም? ኧረ ንገሩኝ እስቲ ጎንደሬ ሆናችሁ። እኔ አንደኛው ዋናው ጎንደር ያለው ኤርትራውያን ናችሁ እንዴ ነው ወይስ ከየመን ነው የመጣችሁ? እኔ ዋናው ጎንደሬ ነኝ። ዋናው ጎንደሬ ገመሬው ጎንደሬ ይባላል። አዎ እውነት ለመናገር በምድራዊ ነገር የሚኮራ ከሆነ የሚያኮራ አንድ ነገር ጎንደሬ ስለሆነ እዚያ ያለ ብዙ ኮልኮሌ ይበሳጫል። አንተም በራስህ ኩራ፣ ምን ጨነቀኝ?
ድሬ ከሆንክ ድሬዳዋ ብለህ ኩራ፣ ሸገር ብለህ ኩራ፣ ወሎ ምናምን አክሱም እያልክ ግን ጎንደሬ ብዬ የምኮራ እኔ አንተ እንደምታስበው አይነት አኮራር አይደለም። ጎንደሬነት የኢትዮጵያዊነት ማህተሙ ስለሆነ ነው ምኮራው። ከገባህ፣ ካልገባህ እንግዲህ ሳትሞት እንዲገባህ እንለምናለን እግዚአብሔርን በእድሜ እያለ። ጎንደር እንግዳ ተቀባይ ነው ይባላል ነው እኮ ነው አይደለም? ነበር ነበር። ዛሬ እንግዳ የሚቀበል ሰው አለ እንዴ? ንገሩኝ። አለ ወይ? የለም። ተሳሳትን። እኔ ተሳሳትኩኝ። የለም ብዬ ጨርሼ ደግሞ ጥቂቶች ይኖራሉ። እና ለ interview ለቃለ ምልልስ ወጥቼ እንግዳ ለምን እንግዳ ትቀበላለህ አልኩት። የለም አልቀበልም አለኝ። ዘመዴ ከሆነ እቀበለዋለሁ አለኝ። እሱማ እንግዳ መቀበል አይደለም ሌላውን እንጂ ስለ አልቀበልም። ለምን ብዬ ስለው ዋስትና ስጠኝና ላሳድረው ገሎኝ ዘርፎኝ ቢሄድስ አለኝ። ለካ እሱም አለ። ስለዚህ አቡነ ኪሮስ ፈሊጥ ጥሩ ነው አይደል? እንግዳ ተቀበል ግን መርምር። እንዲያም ካለ ደግሞ እንግዳ ደህና ትንሽ ገንዘብ ካለ በሩን በማዶ አድርገህ ለብቻ ቤት ስራ፣ እንግዳ ቤት ከግቢ በደንብ ለይተህ የሚፈልግ እንጫጫ ይዝለል ይፍረጥ፣ የሚበላው የሚጠጣውን ሰጥተህ እግሩን አጥበህ እዛው ታስተኛዋለህ አይደል? እሱም እኮ ፈሊጥ ነው። በነገራችሁ ላይ ሴት ልጅ የቤት እያለህ የማታውቀውን ጎረምሳ እንግዳ ብለህ ታሳድራለህ። ይሄ ጽድቅ ነው አይደለም? አይ ተጠንቀቅ። እንግዳ ተቀበል ማለት ራስን ላደጋ አጋልጥ ማለት አይደለም። ቅዱሳን ሲበቁ አይመርጡም፣ ያገኙትን ነው የሚቀበሉ። ግን እነሱም እንኳ ይመረምራሉ። አባታችን አቡነ ኪሮስ ጌታ ምን አለ? ከጻድቃን ሁሉ አራቱን እመርጣለሁ በተለየ ማዕረግ ብሎ ከአራቱ አንዱ አቡነ ኪሮስ ናቸው ይባላል። ለአባ ባውማ ምን ብሎታል? ከሰው ሁሉ ፈቃዴን ያደረገ ሰው ሁሉ በላይ ፈቃዴን ያደረገውን ትቀብር ዘንድ ነው ያለ። አባ ባውማ አንድ ነገር አይተዋል። አቡነ ኪሮስን አቅፏቸው ጓደኛ ጓደኛውን አቅፎ እንደሚያወራ ጌታችን አቡነ ኪሮስን አቅፎ ቁጭ ብሎ ሲያወራ እኮ አይተዋል አይደል? ጎን ለጎን ተቀምጠው ፍቅር እንዲህ ነው። ጻድቁን በረከት ያሳድርብን። ሌላኛው የዚያን ቀን የነበሩት አባ ብሶይ ኮከበ ገዳም ናቸው። የበረሃው ኮከብ የተባሉ የአባ መቃርስ ልጅ፣ የአባ ዮሐንስ ሐጺር ጓደኛ፣ የአባ ባይሞይ ተማሪ፣ በገድላቸው የሚታወቁ ጾም ከጀመሩ ሀላ 40 ቀን እህል የማይቀምሱ። የአባ ብሶይ ትልቁ ትልቁ ሀብት ምንድን ነው ካሏችሁ መጽሐፍ ማንበብ ነው። የቅዱሳንን ገድል በማንበብ ራሱን ያረካ ነበር ይላል መጽሐፍ። ቅዱሳት መጻሕፍትን በማንበብ ነው የሚረካ። የተጠማች ሰውነቱን የሚያረካ በቅዱሳት መጻሕፍት ነው፣ በወንጌል በገድላተ ቅዱሳን ነው። የዚህ ቅዱስ ታሪኩ በጣም ብዙ ነው። በቤተክርስቲያን ታሪክ ሶስተኛ ጆሮ ያበቀለ ጻድቅ ይባላል አይደል? እንዴት ዋላችሁ? ስብከት እኮ ብዙ ፈሊጡ ብዙ ነው። መንፈስ ቅዱስ ሎቱ ስብሐት የለም ብሎ አንዱ ካደ። ቢመክሩት ይዘክሩት አልሰማ አለ። አባ ብሶይ ምን አደረገ? ወደ በዓቱ ገብቶ ጌታ ኢየሱስ ክርስቶስ ሶስተኛ ጆሮ አብቅልልኝ አለ። አበቀለለት። ሄደ። መንጎራደድ በፊቱ ሂዶ እዛ ባህታዊ ነው የሚለው ያመናፍቁና ህዝቡ ተሰበሰበበትና አባታችን ምንድን ነው ደግሞ የሶስተኛ ጆሮ አሉት። ለእኔ አብና ወልድ ብቻ ሳይሆን መንፈስ ቅዱስም ፈጣሪ ነው። በዚህ አሳምኗቸዋል። ፈሊጥ ይባላል። አባ ብሶይ መጀመሪያ ወደ ገዳም እንደገባ እንቅልፍ እያስቸገረው ነበር። ደህና ዋላችሁ። እንቅልፍ ያስቸግረው ነበር። አሁን አባ ብሶይን ያክል ጻድቅ እንቅልፍ አስቸገረው። ይገርማል አይደል? እንቅልፍ አስቸገረው ስልህ ግን በአንድ ሌሊት እንዳይመስልህ፣ በጣም ብዙ ሌሊት ከቆመ በኋላ በመቆሙ መቀጠል ሲፈልግ እንቅልፍ ሲመጣው ገመድ አምጥቶ ጠጉሩን ያስርና ኸላ የዛፉ ላይ ያስረዋል። በቃ ሊተኛ ሲል ይነቀላል። በዚህ ምክንያት ይተጋ ነበር። ሞክረው አልልህም፣ ተኛ ግድ የለም እግዚአብሔር የሰጠህን እንቅልፍ ጥሩ ነው። ኧረ ተኛ፣ መድኃኒዓለም እንቅልፍ ከማጣት ይሰውራችሁ። ግን ደግሞ የዛሬ የቅዳሴ ያዕቆብ ዘስሩግ ሀዳፊ ነፍሱ ማንሻው ላይ ወገባሬ በራናት ብሏል አይደለም? ክበደ ንዋም እያስጥመሙ ዘውእቱ አምሳሊሁ ለሞት ይላል አይደለም? አዎ ደግሞ በጣም የእንቅልፍ ማዕበል ደግሞ አያምጣባችሁ፣ እንቅልፍም አያሳጣችሁ። በመጠኑ ለጸሎት የሚያተጋውን ያክል ነው የምንመኘው። እና አባታችን አባ ብሶይ ብዙ ገድል የነበረው ጌታን እግሩን ያጠበ ጌታን ያዘለ ስዕሉን ስታዩት እሱ አይደለ? እግዚአብሔር በረከቱን ያሳድርብን። 20 ዓመት በደዌ የኖረ አባታችን አባ ሚሳኤል አባ ሚሳኤል ታሞ እየተጨነቀ እያለ አቡነ ኪሮስ መጥቶ እመቤታችን ልካው መጥቶ ተገናኙ አይደለም? እንዴት ዋላችሁ? ደዌ ለካ ይሄን ያህል ዋጋ አለው። እንደውም የማይቻል ነገር ሆኖ ነው እንጂ። ምክንያቱም ሲገባ አራት ሊቃነ መላእክት አስባችሁታል? ቅዱስ ሚካኤልን በራስጌው፣ ቅዱስ ገብርኤልን በግርጌው፣ ቅዱስ ሩፋኤልን በቀኝ፣ ቅዱስ ሰዳካኤልን በግራ አየው። ምንተ ትገብሩ ዜ ኦ ልዑላነ ህላዌ፣ እናንተ ሰማያውያን ቅዱሳን መላእክት ምን ትሰራላችሁ? እግዚአብሔር ይህን ሰው ተንከባከቡ ብሎናል። እስከ መቼ? እስከሚወስደው ድረስ። እና አቡነ ኪሮስ ታሪኩን ከጠየቁት በኋላ የንጉሥ ልጅ እንደሆነ ከተረዱ በኋላ እስቲ እኔ አጽናናሃለሁ፣ አረጋጋሃለሁ፣ ታሪክ ልንገር ብሎ ሶስት ቅዱሳን ታሪክ ነገሩት አይደል? የመጀመሪያ የነገሩት ታሪክ የወንድማቸው ልጅ የመራዊ ገብረ ክርስቶስ ነው፣ ስሙ ስላልተጠቀሰ ነው። ሁለተኛ የነገሩት ታሪክ የአባ በብኑዳን ነው፣ የመምህራቸው። ሶስተኛ የነገሩት ታሪክ ከነገሩት በኋላ ግን ሞቶሂ ያይመርኩ ወሕይወቶሂ ኢለበውኩ አሉ። አይ ይሙት ይኖር አላወቅኩም አሉ አይደል? ሶስተኛው ታሪክ የማን ነው? የራሳቸው ነው። ኋላ ጌታን ጠሩት። ጌታ መጥቶ የገነት አበባ ሰጣቸው ለአቡነ ኪሮስ። ያችን ጣል አደረጉበት፣ እየዘመሩ ሄዱ። ታዲያ ኋላ አባ ሚሳኤል ምን አለ ይባላል። ለእነዚያ መነኮሳት ደብረ ሰዓት የሚባለው ስፍራ ለነበሩ ክፉዎቹ 15 ዓመት ነው። ከመዚ ቤሎሙ ለለ ኢሐወጹ ማሂደሮ ያቅልል ለክሙ ይቤሎሙ ለጌጋይክሙ ጾሮ እስመ በግፍኢክሙ ቦእኩ ለክርስቶስ ሀገሩ። በእናንተ ግፍ የክርስቶስን ሀገር ወርሻለሁና እግዚአብሔር በደላችሁን ያቀልላችሁ አላቸው ይባላል። መድኃኔዓለም በደላችን ያቅልልን። የታመመ ሰው ወድቆ የተራበ ሰው ባናግዝ ባንረዳ ዕዳ ነው። እነ አቤሮን፣ አቶም፣ ቢማ፣ በላኒ፣ እነ አሞን፣ ስሞን፣ ባውማ ቅዱሳኑ በሙሉ በዚያ ቀን የሚታሰቡ ናቸው። የሁሉ በረከት ያሳድርብን። በ9 ባሕታዊ ቅዱስ ሕልያን፣ ሰማዕት ቴዎድሮስ፣ ሰማዕት ታኦድሮስ ከዚያ ከአምስቱ አህጉር ከቆጵሮስ ሀገር። በ10 ሐዋርያው ቅዱስ ናትናኤል። የዛን ቀን የቅዱስ ናትናኤል ቀን ጥቂት ማብራሪያ ሰጥቼ ነበረ። ሰዓቱ መሸ ይሆን? ዋው እየሄደ ነው። ምን እንዴት ዋላችሁ? በ10 የሚከበረው የትኛው ናትናኤል ነው በሚል በቤተ ጉባኤ አንዳንድ ክርክር አለ። እንድታስተውሉት እንድናስተውለው የምፈልገው ነገር እና አንድ ሰው ተነስቶ ነቀፋ ጻፈ። በ10 አሁን ሐምሌ 10 ያከበር ነው ከ72ቱ አርድእት የሆነው ናትናኤል ነው እንጂ ከ12ቱ አይደለም ብሎ ያለ አንድ ማስረጃ እንደዚህም ብሎ አንዳንድ ሰው ድፍረቱ ይገርመኛል። አንዳንድ ጊዜ ደግሞ በአንዳንድ ጉዳይ ላይ የተሻለ ትንሽ ነገር አለው የሚባል ሰው ካለ መጠየቅም እኮ ጥሩ ነው። ክርክሩ የመጣ በነገራችሁ ላይ እንድታውቁት የሚያስፈልገው ነገር ከ72ቱ አርድእት ውስጥ ናትናኤል የሚባል ሰው የለም። መጀመሪያ ነገር ከ72ቱ አርድእት ዝርዝር ውስጥ ናትናኤል የሚባል ሰው የለም። ታዲያ ጭቅጭቁ በምን ምክንያት ነው የመጣ ተብሎ ከተባለ ናትናኤልን እንደ ወትሮ ሳይሆን ምን ብሎ ጠርቶታል? ስምዖን ቀለዮጳ ብሎታል። አንድ እውነት ልንገራችሁ፣ ቀለዮጳ የሚል ስም ታውቃላችሁ አለ መጽሐፍ ቅዱስ ላይ? እንዴት ዋላችሁ? ቀለዮጳ የሚል ስም መጽሐፍ ቅዱስ ላይ ታውቃላችሁ አይደለም? እልፍዮስ የሚል ታውቃላችሁ መጽሐፍ ቅዱስ ላይ? እልፍዮስ እልፍዮስ እና ቀለዮጳ በተለያየ ቋንቋ ነው እንጂ ተመሳሳይ ስም ነው። ያዕቆብ ወልደ እልፍዮስ ማለት ያዕቆብ ወልደ ቀለዮጳ ማለት ነው። መጀመሪያ ደረጃ አሁን ስምዖን ቀለዮጳ የሚባል 72ቱ አርድእት ውስጥ አለ። የክርክር መነሻ ነው። ናትናኤል የሚባል ሰው ከሐዋርያው ናትናኤል ውጭ ሌላ ናትናኤል የለም። የምስራቆችም የምዕራቡንም የካቶሊኩንም የኦሪየንታሉንም የእኛንም በሙሉ ተመልከቱ። ገድለ ሐዋርያት ብትፈልጉ በእያንዳንዱ ቅዱሳን ሐዋርያት መልክ ተመልከቱ። ናትናኤል የሚባል ከ72ቱ አርድእት የለም። ማን ያለው? ስምዖን ቀለዮጳ የሚባል ግን አለ። የክርክሩ መነሻ ምንድን ነው? አሁን ናትናኤል እዚህ ላይ ምን ብሎ ጠርቶታል? ስንክሳር ላይ ስምዖን ቀለዮጳ ብሎታል። ስምዖን ቀለዮጳ ማን ይመስላችኋል?
ሰማችኋል? ከውጭ አለ ወይ ዝም ብለን ይሄን እንጠቀም መሰል ከውጭ ብዙ ሰው ላይኖር ይችላል ይመስለኛል። ሰማችኋል? እንግዲህ ለእኔ ጩኸቱ ተረፈኝ ብዬ ነው ያለ እየመሰለ በነገራችሁ ላይ እንደማይሰማ ሳስብ በጣም ነው የምጮኸው። እንኳን ለድውይ ለባለጤናም አስቸጋሪ ነው ለሁሉም። እንዴት ዋላችሁ? ስምዖን ቀለዮጳ ማለት የሕማማት ዓርብ ስርዓተ ግንዘት ይፈጸማል አይደል? ቄሴ ዲያቆናት፣ ስርዓተ ግንዘት ሲፈጸም ግንዘቱን ሶስት ሰዎች እንዲይዙት ይደረጋል አይደል? ከግዚዮታ ላይ ሁለት ካህናትና አንድ ዲያቆን ነው የሚይዘው። ሶስት ካህን አይደለም፣ ሁለት ካህንና አንድ ዲያቆን ነው የሚይዘው። ይህንን ብዙ ሰው ልብ አይለውም። በልማድ ነው ሰው የሚያደርገው። እሱ ብቻ አይደለም። ድርገት ስንወርድ ድርገቱን መስዋዕቱን ለስንት ነው የምንይዘው? ንገሩኝ። ስንት ካህን ንገሩኝ። ስንት ካህን? አንድ ምን? ጌታችንን ከመስቀል ያወረዱት ሶስት ቅዱሳን ናቸው። በጸናው እየተነገረ ነው ዮሴፍ ኒቆዲሞስ እንጂ ከዮሴፍና ከኒቆዲሞስ ጋር ሶስተኛው ሰው ማን ነበረ? ስምዖን ቀለዮጳ ነበረ። አሁን የክርክር መነሻ የሆነ እሱ ነው። ደህና ዋላችሁ። አሁን የክርክር መነሻ የሆነ ማን ነው? ይሄ ነው። እንዴት ናትናኤልን ስምዖን ቀለዮጳ አለው? መልሱ አጭርና ቀላል ነው። ጭቅጭቅ የሚያደርስ አይደለም። መጀመሪያውኑ ናትናኤል የሚባል ከሰባ ሁለቱ አርድእት የለም እንጂ ቢኖር ደስታችን ነው። ምን ያስከፋናል? ግንቦት 15 ላይ ናትናኤል ይላል አይደለም? አሁን ግንቦት 15 ላይ ጠርቶ እንዴት ሐምሌ ላይ ደግመው? ቶማስን በዓመት 9 ጊዜ አይደለም ያነሳው እና ሌላ ቶማስ አለ እንበል። በዛ ላይ ስተውትና ለምሳሌ እንዲያው እንበልና እንደው ግንቦት ስላከበር ነው ሐምሌ ላይ ስለደገም ነው ኃጢአት ነው? ከነቀፌታ ያደርሳል። እና አንዳንዴ ሰዎች ያስገርሙኛል። ዝም ብሎ ከመሬት ተነስቶ እንዲህ ያለ ነገር ታሪክ ነው ቢሆን ምን ችግር አለ? የለም እንጂ ቢኖር እኛ ናትናኤል የሚባል ከሰባ አርድእት ብናከብረው ደስ ይለናል። ይልቅስ እንዲያውም እኔ የተመኘው ምንድነው ሐምሌ 10 ስምዖን ቀለዮጳን አብረን ብናከብረው። ይህ ጌታ የገነዘው አለ አይደለም? አረጋዊ ነው በነገራችሁ ላይ ሽማግሌ ነው እሱም እንደ ናትናኤል እና ብናከብረው ደስ ይለኛል። ወይ ደግሞ ሐምሌ 10ም ባይሆን እንኳ ነሐሴ 1 ቀን አይደል ዮሴፍ ኒቆዲሞስ የምናከብራቸው የዚያን ቀን አብረን ብናከብረውም ደስ ይላል። እሱ ነው የክርክሩ መነሻ። ስምዖን ቀለዮጳ ናትናኤል አለው ብሎ አይደለም። እና ሐዋርያው ቅዱስ ናትናኤል ታሪኩን እዚህ በፊት አውስተናል። እግዚአብሔር በረከቱን ያሳድርብን። አባታችን ከላዲያኖስ የእስክንድርያ ፓትርያርክ ታላቁ ብስንዳ ውሃ ውስጥ ሰጥሞ ይጸልይ የነበረ ቅዱስ ሰው መላእክት በሰረገላ ይሸከሙት የነበረ ያን ቀን አባታችን አባ ሳሙኤል ዘወገግ ደብረ ወገግ አሰቦት ገዳም ታላቁ ቅዱስ ሰው ዓመታዊ የልደት በዓላቸው ነው። በ11 ዮሐንስና ስምዖን ቅዱሳን ሰማዕታት ጻድቃን ብዙ ገቢረ ተአምራት የሰሩ ናቸው። እንግዲህ ቤተክርስቲያናችን ዮሐንስ ዘፊቃር እያሉ ይጠሩታል። አንዳንዶቹ ስንክሳር ላይ የፊቃሯንም ነገር አንስቷታል። የቀሚሱን ቁራጭ ነገር ዮሐንስ ዘፊቃር ተብሎም ይጠራል። ወይም ዮሐንስ ዘሀገረ መርባስ የሚሉት አሉ። ዮሐንስና ስምዖን። የዚያን ቀን አባ ገብርኤል ሊቀ ጳጳሳትና አባ ኢሳይያስ ገዳማዊ ይላል አይደል? ኢሳይያስ ማለት የታላቁ መቃርስ ደቀ መዝሙርና በታላቁ የፍልስጤም ገዳም አበምኔት ሆኖ ብዙ ድርሳናትን የደረሰ በአራተኛውና በአምስተኛው ክፍለ ዘመን ከተነሱ ጻድቃን በጣም የታወቀ ነው። ኢሳይያስ ባሕታዊ ይባላል። በ12 ከቅዱስ ሚካኤል ጋር ሕዝቅያስ ንጉሠ ይሁዳን፣ ሰማዕቱ አባ ሆር። ሰማዕቱ አባ ሆር ማለት የእናታችን የቅድስት ምህራኤል ትንሽ ወንድሟ ነው ብያቸዋለሁ ከዚህ በፊት። ያን ቀን ሌላኛዋ እናታችን ቅድስት መቅሪና የምትባል እናት አክብረናል። መቅሪና የምትባል ታውቃላችሁ? መቅሪና አሁን ነው መጽሐፍ ምሸልም አምጣ እስቲ። አሁን መቅሪና ማናት? ምንድነው የሚባል አንዳንድ ጊዜ በእንትን የሚባል ነገር አለ። አስተማሪ ሲያስተምር የሂሳብ አስተማሪ class ላይ 2 ሲደመር 2 4 ብሎ ያስተምራል። ፈተና ላይ የሚያመጣው በእጅህ ምናምን ያህል ብርቱካን ይዘሃል፣ ባቡር እንደዚህ እያለፈ ነው ምናምን ምናምን፣ mass ኡ density ው ምናምን ምናምን፣ እንደ ፊዚክስ ትምህርቷችን የምታክል ፈተናው ተራራ።
እንደዚህ አይነቱ ነው አጠያየቂ። ቅድስት መቅሪና ያ ጅላንፎ ጓደኛ አለ የለም? አይረባም እንጂ ቢረባ ለሱ ነበር የሚሆነው። የታላቁ ሊቅ የቅዱስ ባስልዮስ ትልቅ እህት ናት። ወይም ቅዱስ ባስልዮስን አስተምራ እዚያ ቁም ነገር ያደረሰች ቅድስት መቅሪና ናት። እሱም ብቻ እንዳይመስላችሁ አምስት ወንድሞቿን በሙሉ ታውቀዋለህ ስማቸውን፣ ጎርጎርዮስን፣ ጴጥሮስን፣ ኬሬዮንና መካሪዮንን። የዚያን ቀን ዓመታዊ በዓሏ ነው እናታችን ቅድስት መቅሪና። በ13 ታላቁ ብስንዲዮስ። ብስንዲዮስን ስታስቡ ምንድነው ትዝ የሚላችሁ? ቅዱስ ብስንዲዮስ መጽሐፍ ማንበብ ይወዳል አይደል? አልሰማችሁም? እንዴት ዋላችሁ? መጽሐፍ ሲያነብ ካንጀቱ ስለሆነ የሚነበብለት ከች ይመጣል። ዳዊት ሲደግም ማን ነው የሚመጣ? ቅዱስ ዳዊት ነው። ኢሳይያስ ሲደግም ኢሳይያስ። የዚህን ታሪክ አታውቁም? በቤተ ጉባኤ የአለቃ ገብረሐና ታሪክ እዚህ ይተረካል። እኛ ደብረ አለቃ ገብረሐና እየተረጎሙ ቅዱስ ቄርሎስ መጥቶ ነበር የሚል ታሪክ አልሰማችሁ? በሌላ ጉባኤ ደግሞ በአንዱ ጉባኤ መምህሩ ዘግይተው ደቀ መዝሙሩ ኢሳይያስን ዘሩን ያነባዋል ዝም ብሎ እና መምህሩ ሲገቡ ደቀ መዝሙሩ ሀተሮንሱ ላይ ተኝቷል። ቀሰቀሱት። አንተ ጨርስና ነቢዩን አሰናብተው ማለት ነው። ለካ የበቁ ናቸውና ኢሳይያስ ቁጭ ብሎ ያየዋል። አይን አይኑ አቋርጦ ተኝቶበት ማለት ነው። ወአይነ ኤርምያስ ነቢይ አንጠብጠበ አንብዐ ድርሳነ ሚካኤል አይደለም በገድለ አባ ሲኖዳ የተጻፈው። አዎ ይሄ ሀብት የነበረው ነው። ሴታ ላይም ብሎ ኋላ ግን ጳጳስ ሆኖ ተሾመ። በጽንፈ ልብሱ ድውያንን ይፈውስ ነበር አይደል? በቅዳሴ ጊዜ ቄሱ ንፍቁ ቄስ ምራቅ ተፋ አይደል? ምንድን ያለው? የተፋው ምራቅ ከኪሩብ ክንፍ እንደደረሰ አላስተዋልህም? ምን አለው? ኪሩብ መጥቶ ቀስፎት ሄደ። ያን ቀን ታላቁ አሞን ሰማዕቱ ዓመታዊ በዓሉ ነበር። በ14 የክርስቶስ ጭፍራ የተባለ ቅዱስ አብሮኮሮኒዮስ እናቱ ቴዎዳሲያ እና ከማኅበርተኞቹ ጋር ያን ቀን ታላቁ መቃሪ ተአምር በዓሉ ነው። እና አሞኒዮስ ዓመታዊ በዓላቸው ነው። በ15 ሊቁ ቅዱስ ኤፍሬም ሶርያዊ። ያን ቀን በዛ ኢንተርኔቱ ተገኝቶ በዚያ ብዙ ለፍልፈናል፣ የሚሰማ የለም እንጂ ቅዱስ ኤፍሬም ሶርያዊ ደህና ዋላችሁ። የቅዱስ ኤፍሬም ሶርያዊ አንዲት ነገር ልንገራችሁ። ከቅዱስ ያዕቆብ ዘንጽቢን ጋር እያለ በዚያ በሶርያ ማዶ በረሃ ውስጥ ቅዱሳን በጸሎት ላይ ነበሩና ከሰማይ መላእክት ወረዱ እና በእጃቸው ትልቅ መጽሐፍ ይዘዋል እና መላእክት ይነጋገራሉ። ለማን እንስጠው ይህንን መጽሐፍ ይላሉ። አንዱ መልአክ ተነስቶ ለገሌ እንስጠው ይላል። ማኅበረ ሰራዊተ መላእክት ሌሎቹ አይሆንም። አንዱ ሲል አንዱ ሲል መጨረሻ ለአንዱ መልአክ ለምን ለኤፍሬም አንሰጠውም አለ። ሁሉም መላእክት ይገባዋል ብለው አሉ። ያን መጽሐፍ ወስደው ሰጡት። ከዛ በኋላ ነው 3 ሚሊዮን ድርሰት አጫጭር ግጥሞችን የጻፈ ይባላል። 14,000 ትልልቅ መጻሕፍትን አኀዝ እግዚኦ መዋግደ ጸጋከ እምኔየ እስኪል ድረስ ማለት ነው። ቅዱስ ኤፍሬም ጸጋው እንደዛ ነው። ገድሉ ብዙ ቅድስና ተገኝቶበታል ቅዱስ ኤፍሬም። በነገራችሁ ላይ እንዴት ዋላችሁ? ቅዱስ ኤፍሬም ክርስቲያን ከሆነ በኋላ ይኸውላችሁ፣ ቅዱስ ኤጲፋኒዎስ ክርስቲያን ከሆንኩ በኋላ ቂም በልቤ አድሮ አያውቅም አለ ይባላል አይደል? እምአመ ረሰይኩ አስኬማ መላእክት ግልባቤ ውስተ ልብየ እኪተ ኢያኅደርኩ ይቤ ያለው ይሄን ነው። ቅዱስ ኤፍሬም ሶርያዊ ክርስቲያን ከሆነ በኋላ ተቆጥቶ አያውቅም። እንዴት ዋላችሁ? ተቆጥቶ አያውቅም። ለማናደድ ሰይጣን ያላደረገው ነገር የለም። አይናደድም። በዚህ ምክንያት ትሁቱ ቅዱስ ይባላል፣ ትዕግስተኛው። የዛችን ሴት ታሪክ ታውቀው የለ ሲሆን በዝሙት እጥለዋለሁ ቢቀር አናድደዋለሁ ብላ ሄዳ አብረህ እንተኛ ብላ ስትለው ወስዶ ገበያ ላይ ልብሱን አወለቀ። ከዚያ በኋላ ትምህርት ሰጣት። እግዚአብሔር በረከቱን ያሳድርብን። ብርሃናተ ዓለም ቅዱሳን ጴጥሮስ ወጳውሎስ፣ ግብፃውያን የቅዱስ ቂርቆስም ሰማዕትነት የሚያከብሩ በ15 ነው፣ ሐምሌ 15 ማለት ነው። ሌሎችም ቅዱሳን የዚያን ቀን አሉ። በ16 ዮሐንስ ወንጌሉ ዘወርቅ በምናኔ በእናት በአባቱ ቤት መከራ የተቀበለ ቅዱስ ጊዮርጊስ ሊቀ ሰማዕታት ፍልሰቱ ነው። ቅዱስ ጊዮርጊስ መጀመሪያ ከፋርስ ወደ ልዳ ፈለሰ አይደል? ስጋው ነሐሴ 16። እንዴት ዋላችሁ? አቤት! በተለይ ደግሞ ትንሽ ድካም ህመም እየተሰማው ለሚያስተምር ሰው ግን ትከብዳላችሁ። እንደው በሞቴ እንደው ሁለት ሶስት ሰው ማስተምረው ባገኘሁኝ ምን ሆናችሁ ነው? ከየት ልባችሁ ከየት ነው ያለ? እኔ እነሱ ዝም ማለት አይደለም የሚገርመኝ፣ እናንተ ምን እየሰራችሁ ነው? ኧረ በሞቴ ቶሎ ቶሎ ልጨርስ። በ16 ቅዱስ ጊዮርጊስ ፍልሰቱ ነው ከልዳ ወደ ግብፅ ስጋው የፈለሰበት። ከዚያ ወደ ኢትዮጵያ እንዴት እንደመጣ ደግሞ ሌላ ታሪክ አለው። ያን ቀን የዋልድባው ጻድቅ አባታችን ገብረ መስቀል አሉ። በ16 ማለት ነው። በ17 እናታችን ቅድስት አውፎሚያ ሰማዕቷ፣ ቅዱስ ዮናስ ነቢዩ፣ ቅዱስ ዮስጦስ ሰማዕቱ ፍልሰቱ የዚያን ቀን። በ18 ሐዋርያው ቅዱስ ያዕቆብ ኤጲስቆጶስ ዘኢየሩሳሌም ዓመታዊ በዓሉ ነው። እመቤታችን ያሳደገችው የጌታ ወንድም የተባለ በቤተክርስቲያን ታሪክ አዕማድ ከሚባሉ ቅዱሳን መካከል አንዱ ቅዱስ ጳውሎስ በገላትያ መልእክቱ ምሰሶ ካላቸው ሶስት ሐዋርያት አንዱ ያዕቆብ ዘኢየሩሳሌም ነው። በነገራችሁ ላይ ከክርስቶስ ከጌታችን ዕርገት በኋላ ለ31 ዓመታት ያክል ወንጌል አስተምረው በኋላ ክርስቶስ መድኃኒታችን እግዚአብሔር ነው ብሎ ስላስተማረ ተበሳጭተው ከሶስተኛ ፎቅ አውርደው ጥለው በልብስ ማጠቢያ ነው የገደሉት። ብዙ ቅድስና የተገኘበት ከሐዋርያት መካከል በትሩፋት ማንም አይወዳደረው ክርስቶስን ከተከተለ ጊዜ ጀምሮ ልብሱን ያልቀየረ፣ ገላውን ያልታጠበ፣ ጥፍሩን ፀጉሩን ያልቆረጠ፣ የላመ የጣመ ያልበላ ቅዱስ ሰው ነው። ለዚያ ነው ኢያብአ ውስተ አፉ ሥጋ ወወይነ ወኢገብረ ሎቱ ክልኤተ ክዳነ ያለው ለዛ ነው። ያን ቀን ሰማዕቱ ቅዱስ አትናቴዎስ የብሔረ ቁልዝም ሰው ነው። ዓመታዊ በዓሉ ተከብሯል። በ15 አፄ ዮሐንስ ጻድቁን ረስቼ አልፌያለሁ። የኢትዮጵያ ንጉሠ ነገሥት አፄ ዮሐንስ እረፍታቸው ነው። የዚያን ጊዜ ደብረ ማን ነው ጸዳ ተቀበሩበት አርፈው የዚያን ቀን ነው። ዛሬ በ19 ቅዱስ ገብርኤል ሊቀ መላእክት ቅዱስ ቂርቆስ ኢየሉጣን የረዳበት ነው። በአጭር ታሪኩ ቅዱስ ቂርቆስ ወይም ቅዱስ ኪርኪ፣ ኪሪያኮስ፣ ሳይሪያኮስ እንደየቋንቋ በብዙ ሊጠራ ይችላል። እናቱ ኢየሉጣ ናት። ሀገራቸው ሊቃኦንያ ነው፣ ምስራቅ ሮም። ቅድስት ኢየሉጣ ሲባል ብዙዎቻችን አንዲት ምስኪን ሴት ነው የምትመስለን። ከነገስታት ዘር ናት። ልዕልት የምትባል ሰው ነች። በዘመኑ እሷን የምትመስል ሴት አልነበረችም። እጅግ ውብ መልከ መልካም፣ ትዳር ውስጥ ሆና መልካም ክርስቲያን አግብታ ልጇን ወልዳ ሕፃኑ ቅዱስ ቂርቆስ ገና በ1 ዓመቱ ባሏ ሞተ። ድጋሚ አላገባም ብላ ልጇን እያሳደገች ተቀመጠች። አንድ እውነት ልንገራችሁ፣ ቅዱስ ቂርቆስ ደጋግሞ የሚናገረው አንድ ቃል አለ አይደል? እኔ ምንድን ነኝ ይላል። እኔ ምንድን ነኝ ይላል። ይህንን ማን ያስተማረው? እንዴት እንዳስተማረችሁ ታውቃላችሁ? ሕፃናት አፍ የሚፈቱበት ቀን አለ አይደለም? አበማሉ ይባላል አይደለም? የመጀመሪያ አፉን የፈታው ክርስቲያን ነኝ በሚል ቃል ነው። ስለዚህ ማንም ሰው ሲያወራው የሚመልሰው እንደዛ ነው፣ ክርስቲያን ነኝ ነው። አፉ እንዲፈታ ያደረገችው በዛ ነው። አባ አባ በል ምናምን ምናምን ያንባባህና የፈጣሪን ስም የእመቤታችን ስም አስተምረው እንጂ አባ ባባ መጥቶ ባባ አለ እኮ ልጅ ሄደ እባክህ ጅል። የፈጣሪን ስም የእመቤታችን ስም የአዛኝቷን ስም ነው መጀመሪያ እንዲጠራ ማድረግ ያለብን። እንደዚህ አድርጋን ያሳደገችው። 3 ዓመቱ ዲዮቅልጥያኖስ አዋጅ ሲያወጣ ለልጇ ብላ ሸሽታ ሄደች። ወደ ሶሪያ ሰሜናዊ ክፍል ሄደች። እዚያም ብትሄድ እንደገና አሁንም እንደገና ሲያሳድዷት ሶስተኛ ሀገር ሄደች፣ ጠርሴስ። መከራውን የተቀበለች የመጨረሻውን የሁሉ ስቃይ ያሳልፉት በጠርሴስ ነው፣ ቅዱስ ጳውሎስ በተወለደባት። በነገራችሁ ላይ ቅድስት ኢየሉጣ የተወለደችበትም መከራ የተቀበለችበትም የተቀበረችበት ስፍራ በሙሉ አሁን ቱርክ ውስጥ ነው ያለው፣ ታናሽ እስያ ስለነበረ ምስራቅ ሮም። ከዚያ በኋላ ታሪኩ የምታውቁት ነው እንግዲህ ያለው ነገር። ከዛ እስክንድሮስ ጠርሴስ ላይ አግኝቷት ሰታይ ደመ ሰብእ ይለዋል። የሰው ደም የሚጠጣ ክፉ ሰው ነው። እና ከቅዱስ ቂርቆስ በፊት እሷን ጥቂት መከራ አድርሶባታል። ጥቂት የምንለው በእሷ ቋንቋ ነው፣ በእኛ ብዙ ነው። ልጇ እያየ አሰቃይቷታል። እና መከራ ካደረሰባት በኋላ አሁንሳ ልብሽ አልተለወጠም ብላ። አይ ይሄ እኮ የምንት ነገር ነው። በነገራችሁ ላይ ቅዱስ ቂርቆስ ሞቶ እንደተነሳ ገድሉ ላይ ታውቃላችሁ። መጀመሪያ ተበሳጭቶ ከላይ ከደረጃ ወደ ታች ፈጥፍጦ ገሎታል እስክንድሮስ ቅዱስ ቂርቆስ። የዛሬው ታሪክ ግን የምታውቁት ሆናል። አሰቃይቶ አሰቃይቶ ሲሰለቸው እቶነ ጽሕርት ኢፈራ ቂርቆስ ለበዊ እንደሚለው ትልቅ ድስት እንበለው ምጣድ አንድ ቤት የሚያክል አዘጋጅቶ ውሃ አስፈልቶ እዚያ ላይ አደሮ ማሩን ስቡን ይሄ ባሩድ አለ አይደለም? ባሩዱን ወስዳችሁ እሳት ውስጥ ብን ብታደርጉት እዚያ የላችሁም፣ በታትኖ ነው የሚጥላችሁ። ይሄ ዝፍት የሚባል ነገር አለ አይደል? ድፍድፍ ነዳጅ ነገር ያን ሁሉ ቀላቅለው እሳት ቢለቁበት፣ ለዚያ ነው ሰላም ለቂርቆስ እንተ ኢፈርሆ ለነድ ዘይደምጽ ከመ ነጎድጓድ ይላል። እንደ ክረምት መብረቅ ብልጭ ብልጭ ይላል፣ ይጮሃል። መጽሐፍ ምን ይላል? አባቶቻችን 6 ሰዓት የእግር መንገድ ድረስ ይሰማ ነበር ይባላል ድምፁ። ያን ጊዜ ቅድስት ኢየሉጣ ፈራች። መልካ ኢየሉጣን ደግማችሁ ከሆነ መልካ ኢየሉጣን የደረሰው ምን አለ? ኢየሉጣ ፈራች ብለህ ይገርምሃልን? ጴጥሮስ ፈርቶ 3 ጊዜ እንደካደ አታውቅም ምን ይላል? ቅዱሳንን ለማክበር የሁላቸው አባቶቻችን ጎዳናቸው ብዙ ነው። ጴጥሮስ እንኳ አሁን ቅዱስ ጴጥሮስ ከሁሉ ይበልጣል አይደል? እሱም ፈርቷል። አይግረምህ። ኋላ ምን አነጻጸረ? ኢየሉጣስ የፈራችው የነደደ እሳት ነው፣ ጴጥሮስ የፈራ አንዲት ሴትን ነው ብሎ ንጽጽር ሲወስድ ማለት ነው። ለሁሉም እንደፈራች አውቆ ምን አለ? ጌታዬ ግንድ የሌለው ፍሬ ትፈልጋለህ? ግንዱን አቃጥለ ፍሬው ምን ያደርግልሃል? ግንድ ያላት እሷ ናት አይደል? ፍሬ የተባለ ቂርቆስ ነው። ያን ጊዜ ጌታ ወደ ሰማይ አውጥቶ ሲያሳያት ምን አለችው? ከዛሬ ጀምሮ አንተ አባቴ ነህ፣ እኔ ልጅ ነኝ አለች። እጇን እየጎተተ ቀኝ እጇን ይዞ እኮ እየጎተተ ይዟት። ያን ጊዜ ማን መጣ? ቅዱስ ገብርኤል ፍጡነ ረድኤት መጣ። ወረሰዮ ከመጠል ቆሪር ዘጊዜ ጽባህ እንደ ጧት ጤዛ አደረገላቸው። ታምራት ተደረገላቸው። በረከታቸውን ያሳድረብን። ቅዱስ በጥላን ቄሱን አይደል ትናንት ሲነበብ ስንክሳር ቄስ የዛሬውንም እያዳመጡ መሆን አለበት እያልኩ ነበር። ቄሱ አየው። ቄሱ ብልህ መሆኑ የምታውቁት ለምንድን ነው? በጥላንን አየውና በጥላንን ማሳመን ብዙ ሰው መሳቢያ መንገድ ነው ወደ ክርስቶስ። ጸለየ ጸለየ። ጌታ በራእይ ተገልጦ በርታ ታሳምነዋለህ አለው። አሳመነው። ትልቁ ጭንቅ የመጣው ግን ቄሱ ለማሳመን አንድ ነገር ብሏል። በክርስቶስ ካመንክ ታምር ትሰራለህ ብሎታል። እውነት ነው ሐሰት ነው? ንገሩኝ ንገሩኝ። ጥያቄ ባመጣ ጭንቅ ነው አይደል? ቀጣዩ ጥያቄ ተአምኖ አንተ ነው አይደል? እሱ እኮ ነው። እኛ ምንድነን በክርስቶስ ለማመን ገና የምንድህ ሰዎች ነን። እና በጥላን መንገድ ላይ አውሬ የነደፈው እባብ የነደፈው ሰው አገኘና ፈተነው፣ ሰራ። ባለሙያ ስለሆነ ሰው ታሞ ሲመጣ ወደ እሱ የሚመጡት ተስፋ ያጡ ናቸው። አድንሃለሁ፣ ግን ማድን እኔ አይደለሁም ፈጣሪ ነው። ካመንክበት ነው የምትድን፣ አለያ ደህና ሰንብት። ኧረ አምናለሁ፣ ችግር የለውም። አይነ ስውር ነሽ፣ አይኑን እፍ ወይ ድስስ ማድረግ በጸሎት ይበራል። ይቻላል እኮ። በቀደም እዛ እያስተማርኩኝ ታምር ማድረግ እኮ ከባድ ስራ አይደለም። መንፈስ ቅዱስ ካደረብህ ቀላል ነው። ጋኔንም ካደረብህ ቀላል ነው። እንዴት ዋላችሁ? ብቻ አንዱ ይደርብህ ብቻ አንዱ ይደርብህ እንጂ ቀላል ነው። ከባድ ስራ አይደለም። እንዲያው ችግር ሆኖ ባይሆን ታምር አደርጋለሁ ብለህ አትሞክር። እሱን ሙያ የሌለው ሰው ኤሌክትሪክ እቀጥላለሁ ብሎ እንደመጨበጥ ነው። ላጥ ነው የሚያደርግህ። ቢምርህ ትተርፋለህ፣ ባይሆን ተንጠልጥለህ ትቀራለህ። እዛ danger የሚለው ደግሞ ትሄድና መጨበጥ ነው። ለሁሉም የበጥላንን በረከት ያሳድርብን።
መጨረሻችን ሰማዕታተ እስና። ምን አለ መጽሐፍ? ዘቀተሉክሙ ወአልተ መኮንን አርያና እንበለ ያትርፉ አሐደ ለዜና። አንድ ከተማ ወሬ ነጋሪ ሳይቀር እንዴት እንደሚያልቅ ዛሬ እኮ ብዙዎቻችን አሁን ሰሞኑን እዚያ ጎፋ አደጋ ደረሰ አይደል? እንዲሁ አንዳንድ ጊዜ እኮ አደጋው ለምን እንደደረሰ መነጋገር አያስፈልገንም። ሰው ሰውኛው ይበቃል። ለምን የሆነ ነገር ሲደረግ ከእግዚአብሔር ጋር አገናኝቶ መልእክት መውሰድ የሚፈልግ ሰው የለም አለ አንዳንድ ነገር። እግዚአብሔር ግን ለተጎዱት ሁሉ ቸርነት ያድርግ። አንዳንዴ መቼስ ለፍትሐት መብቃት እንኳን አንድ ዋጋ ነው። አራት ሰው ሞተ ብለው አራት ሰው ሊያተርፍ ሄዶ ያ ሁሉ ሰው ታውቃላችሁ አይደል? አብዛኛው ሟች ማን ነው? ሊያተርፍ ሄደው አብዛኛው ሟች ሰው ነው። ሁሉም ማለት ትችላላችሁ። ያሰቅቃል። ይህ ሁሉ ነው። ግን አንዱ ሀዘኔታ አለ። እንዲያው መንግስት ተብዬውን ብሎ ሚዲያችንን ብሎ ምንም የተፈጠረ አይመስልም እኮ ኢትዮጵያ ውስጥ እኮ ታውቃላችሁ፣ የአንድ ኢትዮጵያዊ ዜጋ ዋጋው በዚህ ዘመን አለን በሚሉ ሰዎች ዋጋችን እንደሆነ ታውቃላችሁ። የጉንዳን ያክል እኮ ዋጋ የለንም። የአንዲት ጉንዳን ያክል 260 እንደ አንዳንድ መረጃ 300 ምናምን ሰው ጭቃ ውስጥ ተቀብሮ የሀዘን መግለጫ እንኳ አይወጣም። ቅዱስ ፓትርያርኩ እግዚአብሔር ይስጣቸው፣ ከሳቸው በቀር እኮ ሌላ አላየሁም እኔ። ግን ከዚህ የከፋ ደግሞ አለ። ስለ ክርስቶስ ስም በክብር የአክሚም የእስናና የናግራን ሰማዕታት ጸሎት ስታደርጉ ሶስቱን አንድ ላይ አውሷቸው። ወቀቦሙ ላይ እኮ በስርዋጽ ይገባሉ። ሰማዕታተ አክሚም ወእስና ወናግራን ተብሎ በስርዋጽ አለ እኮ ቄሴ አንድ ቀን እሰጥዎታለሁ። ስርዋጽ አለው። ወቀቦሙ የሚስፋፋ ነገር ነው። ዝም ብሎ ዝግት ብሎ የተቀመጠ ነገር አይደለም። ወቀቦሙን የጀመረው ቅዱስ ባስልዮስ ነው። ግን በጣም ተስፋፍቷል። አሁን ደግሞ የበለጠ የተስፋፋ ወቀቦሙ አለ። ግን ባይሆን ያው የቤተክርስቲያን የበላይ አካልን ፈቃድ ይጠይቃል። ለግል ጸሎት ግን ችግር የለም። ወቀቦሙ በግል ካህን እኮ ይጸልየዋል ይጸልዩት እና የእስና ሰማዕታት ዳላዢ ወይም ዲላጊ፣ እነ ሱር ስርማን አያፋሱን ጣንያን፣ እነ አውሳቢዮስ ታማን ሐሮግ ባኮስ አራቱ ቅዱሳን ሌሎቹን እና አባ ይስሐቅን ጨምሮ ብዙ ስቃይ የተቀበሉ ናቸው። እግዚአብሔር የሁሉንም በረከት ያሳድርብን። እንግዲህ የትምህርት አጭር የለውም፣ ይሄም ረዘመ። እናጠቃልል። አልቦ ገብር ዘየዐቢ እምግዚኡ፣ ከጌታው የሚበልጥ ምን የለም? ባሪያ የለም። አሁን ልብ በሉ። እችን ኃይለ ቃል በሁለት በሶስት ሀተታ እንውሰድ። የተነገረ ጌታ ነው የተናገረው። ቅዱሳን ሐዋርያትን ይሄን የነገረበት ምክንያት አለ። እምከመ ኪያየ ሰደዱ፣ እኔን ካሳደዱ እናንተንም ያሳዷቸዋል። ከጌታው የሚበልጥ ባሪያ የለም ለምን አላቸው? ስለ ሁለት ነገር። አንደኛ በክርስቶስ የደረሰበት ካልደረሰብህ አንተ የክርስቶስ ልትሆን አትችልም። ወይም በጥሩ አማርኛ የሞቱን መስቀል ተሸክሞ ያልተከተለኝ ለእኔ ሊሆን ንገሩኝ፣ እንዴት ዋላችሁ? ለእኔ ሊሆን የክርስቶስ የሚኮነው ክርስቶስ ክርስቶስ በማለት አይደለም። የመድኃኒታችን የሚኮነው በመስበክ አይደለም፣ በልፍልፍ አይደለም። የክርስቶስ ለመሆን ክርስቶስ የደረሰበት ሁሉን አይደለም። እንዴት ብሎ ማን ፍጡር ይችላል? ቢያንስ አንዲቱ ጠብታ ታስፈልገናለች። አያችሁ ምንድን ነው ያላቸው? ከጌታው የሚበልጥ ባሪያ የለም። ጌታው መከራ ከተቀበለ የባሪያው መከራ ያስደንቃል። በነገራቸው ላይ ለዛ ነው የቅዱሳን የሁሉ መከራ ተሰብስቦ የክርስቶስ የመድኃኒታችን የደቂቃ ያክል አያሳዝንንም። ይህን ማወቅ አለባቸው። የቅዱሳን በጣም ያሳዝናል፣ ግን ከክርስቶስ ከመድኃኒታችን ሕማም አንጻር ኢምንት ነው የነሱ። ለዚያ ነው የቅዱሳን መጀመሪያ የምናደንቅ የክርስቶስን ሕማማት ነው። ቀጥሎን የቅዱሳንን መከራቸው የምናደንቅ። ስለዚህ የክርስቶስ የኔ ከሆናችሁ ዘንድ እኔን ያሳደዱ ያሳድዷችኋል። አንድ እሱ ነው። ሁለተኛ ከጌታ የሚበልጥ ባሪያ የለም ማለቱ መከራ በደረሰባችሁ ጊዜ እኔን አስቡ ነው። ደህና ዋላችሁ? እንዴት ዋላችሁ? ቅዱስ ጊዮርጊስ ምን አለ? ጸራ ጊዮርጊስ በአብይ ቃል ወይቤ እፎ ይሄሊ ከመ አምላኬ ተሰቅለ። መከራ በጸናበት ጊዜ መሸከም ባቃተው ጊዜ እግሩን ቆርጠው ብረት እስከ ጉልበቱ ድረስ ሰክተው ከተቆረጠ እግሩ ውስጥ ጫማ አጫምተው ወይቤልዎ ሁር ተራመድ አሉት። መጽሐፍ ስእነ ሰጊረ ይላል አይደል? አቃተው። ወሆረ ድቡተ ይላል። እየዳህ እንደ ሕፃን ልጅ ሲሄድ ስቃዩን አልሸከመው ቢል ምን አለ? ክርስቶስ መድኃኒቴን እንዴት ማሰብ አቃተኝ። ስለዚህ አንድ ሰው በመከራ መጽናት የሚችለው ማንን ሲያስብ ነው? መድኃኒታችን ክርስቶስን ሲያስብ ነው። ቀራንዮን ሲያስብ ነው። ከጌታው የሚበልጥ ባሪያ የለም። እኔን ካሳደዱ እናንተም ያሳዷችኋል። ወረድ ብሎ ተናግሮ የለም? ዓለም ጠልቶኛል፣ ጠልተውኛል፣ እኔን የጠላ አባቴን ጠልቷል ብሎ ምን አለ? ይህ ሁሉ የተደረገ በኦሪታቸው የተጻፈው ሊፈጸም ነው። ምን ተብሎ? ጸሉኒ በከንቱ በከንቱ ጠሉኝ ተብሎ። ስታስቡት እኔን ያሳደደ እናንተን ያሳዳችኋል፣ ከጌታ የሚበልጥ ባሪያ የለም አለ። ብዙ ጊዜ አይታችሁ ከሆነ ፕሮቴስታንቱ ተሐድሶ መናፍቁ ቅዱሳንን ማቃለል ትልቅ ማድረግ ነው የሚመስላቸው አይደለም? እንዴት ዋላችሁ? ቅዱሳንን ማክበር ያቃታቸው ለምን እንደሆነ ታውቃላችሁ? ክርስቶስን ማክበር ስላቃታቸው ነው። ያስደንቀናል። ዛሬ እስከ ቤታችን ተቀምጠው እስከ መስቀል ድረስ አማላጅ ነበረ። አሁን ደግሞ ሞቅ ሲላቸው ፍጡር ነው ፈጣሪ ነው ምናምን። እኔ ወደ ሌላ ክርክር ውስጥ አልገባም። አንዱ ነተረዱ ኢየሱስ ክርስቶስን የባህሪ አምላክ እግዚአብሔር ብሎ የማያምን ሰው እሱ ጋኔን ነው፣ ሰው አይደለም። ራሱ ሰው አይደለም። ክርስቶስን ሳያከብሩ፣ በነገራችሁ ላይ አንድ ሌላ ፈሊጥ ልንገራችሁ። ከጌታ የሚበልጥ ባሪያ የለም። ቅድም ብያችኋለሁ አይደለም? ከጻድቃን ሰማዕታት ይበልጣሉ አይደል? ንገሩኝ። ከሰማዕታት ሐዋርያት ይበልጣሉ። ከሐዋርያት ነቢያት እንዲበልጡ ታውቃላችሁ? የሐዋርያት ክብር በጣም ገናና ነው። የነቢያትን ክብር ሰው አልተረዳም። ለማበላለጥ አይደለም የምላችሁ። ከሁሉ ከሁሉ መላእክት እግዚአብሔርን ማገልገል ከጀመሩ ስንት ሺህ ዘመን ሆነ? ሰልችቷቸው ያውቃል? ለደቂቃ አቋርጠው ያውቃሉ? ጌታም በድለውት ያውቃሉ? የመላእክትን ክብር ማወቅም ያስፈልጋል። ቅዱሳን እንደየማዕረጋቸው ግን ስታስቡት እውነት ለመናገር ብዙ ጊዜ በእኛ ቤት አንዳንድ ችግር አለ አይደል? የምታዩት ለጌታችን ክብር መስጠት ሲገባ በልማድ አንዳንድ ጊዜ የምናያቸው ነገሮች አሉ አይደል? የጌታ በዓል ሆኖ በዓሉን የማያውቅ ካህን፣ የዚያን ቀን ሕጻድቁ ገሌ በረከት ይክፈለን ብሎ አቡነ ዘበሰማያት የሚል ካህን፣ አሁን የካህን ነው። እንዴት ዋላችሁ? በጌታ በዓል ለምሳሌ ብዙ ከሚረሱ በዓሎች መካከል ግዝረት ነው አይደል? ጥር 6 አይደል? ሁለተኛው በዓለ ስምዖን ነው፣ የካቲት 8። ያን ቀን አስታውሶ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቸርነቱ ከበዓሉ በረከት ያሳትፈን የሚል ካህን እኔ ለማዳመጥ ራሱ ጓጓለሁኝ። ልደትና ትንሣኤንማ እስላሙም ያውቀዋል። አንድ ቄስ አወቀ ብዬ አላደንቀውም። ደብረ ታቦርን ልደት፣ ትንሣኤ፣ ጥምቀት ምናምን የምትለው የአደባባዩን ይሄ ሰው ፈቃደ ስጋውን የሚፈጽምበትን በዓል የጌታን 18 በዓል ጠንቅቆ እንኳ አቡነ የሚል ስንት ሰው አለ? አንዳንድ ጊዜ እናቶቻችን በቅዱሳን ከልባቸው ይማጸናሉ። እዚህ በፊት ነግሬያቸዋለሁ። የፈጠርከኝ ጊዮርጊስ ይቅር በለኝ ብሎ ይጸልያሉ አይደለም? እነሱ አልተሳሳቱም። ምንም እንኳ ሀሳቡ ስህተት ቢሆንም ለምን ቢባል ማን አስተምሯቸው? ማን ነግሯቸው? አንድ ባልደረባዬ እባክህ እናቴን ምን ላድርጋት አለኝ። ምንድነው ሲል ፈጣሪ ሚካኤል ኧረ እባክህ ትላለች። አንቺ ሚካኤል ፈጣሪ አይደለም ስላት፣ አይ ጴንጤ ነገር ጴንጤ ሆንክ ደግሞ እዛ ነው አይደል? አታስታውሱም? እዚህ በፊት እዛ ማዶ አርማጭሆ በቅድስት አርሴማ ስም የሚነግድ ሰው ማለት አይደለ? እናታችን በረከቷ ይደርብንና እና በጣም ህልማየሁ ምናምን አንተን ነው ማገባ ምናምን በቃ መቼስ እቺ የሚስት የባል ነገር ጭንቅ አይደል? ለማግባት ምን ህልም ያስፈልገዋል? እና እኔ አጋባሻለሁ ችግር የለውም። እውነቴን ነው። አያያዙን ካወቅሽበት አውሬውን አጋባሽና መልአክ አድርጊው ምን ችግር አለ? ኋላ ተው፣ ፈቃደ ስጋችሁን አታመካኙ፣ አርፋችሁ ተቀመጡ። ቅድስት አርሴማ ምንም እንዳላለቻችሁ እንዲህ በነገራችሁ ላይ ቅድስት አርሴማ አናግረኛለች ከሚለው ሰው በሙሉ 0.1% እንኳን ያናገረችው የለም። ይህንን አውቃለሁ፣ በተግባር ነው የማውቀው፣ አውቀዋለሁ። ማንንም አላናገረችም። ጥቂት የበቁ ቅድስት አርሴማ ብቻ ሳይሆን ከሌሎችም ጋር የሚነጋገሩ ይኖራሉ። የበቁ ይሄ ኮልኮሌ ወይኔ ቢጤው ያንተ ብጤው ያንቺ ብጤው፣ ኧረ በሞቴ ጋኔን ነው የሚጫወትብህ። እኔ ይገርመኛል። ቅድስት አርሴማ ታናገረኛለች ከሚል ሰዎች አንዱ ሰው መጣ። አገናኙኝ ብሏል አሉ። ኧረ ያወራ የፈለገ አዎ፣ አይቅርበት። ኧረ በጣም አልቅሷል። እንደው እባክህ እንደው አገኘው እባክህ። እሺ መጣ። መጥቶ ማልቀስ ምን ሆነ ነው? ፈተና በዛብኝ። እንዴት ነው ታዲያ? አይ ቆይ ችግር የለም ልንገርህ። እሺ 3 ሰዓት ቁጭ አደረገኝ። ሲተርክ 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 የዚህ ሁሉ ችግር መነሻ ምንድን ነው ታውቃለህ? ራስህን ለአጋንንት አሳልፈህ መስጠት ነው። ጋኔኑ ሲጫወትብህ አርሴማን አየኋት ትላለህ። አሁን ስህተት ገብቶሃል? አዎ ገብቶኛል። እንዳይደግምህ እንዳይደግምህ። ደግሞ አንዱ መጣ። ቅድስት አርሴማ አዛኝ ነው የመጣሁኝ። አንተ ነው ወደ ማን ያዘዘች? ወደ እርሶ። ለካ እርሶ ነኝ። እሺ ከዚያስ ከሱ ሂደህ ከእግሩ ቁጭ ብለህ ተማር ብላኛለች። ቅድስት አርሴማ አትልም ውሸትን ብላኛለች። እና እንዲያስተምሩኝ ይፈልጋሉ። ምን ጭንቅ ጉባኤ ገባ ተማር። አይ እንደሱ አይደለም ለብቻ ያለ። ኧረ የማነሽ ጥጋበኛ። በል ቀጥል ወደዛ ስራ ፈት። ሰው እኮ ችግር ነው። አይ እንደው ሰው ምን ትለን እንደው ስታይ እና አንዳንዱ ሰው መስሎት በቃ እኔ ይገርመኛል። ተደጋጋሚ ስለማዝን ነው። አሁን እዚህ በታችም ስትሄዱ ቤተክርስቲያኑ ተቀይሮ ቀራል። ጌታችን ኢየሱስ ክርስቶስ ቃ ኢየሱስ መባል ቀራል። ሰዎች መሸቀጫ አደረጉታል። ቃ ኢየሱስ የሚባል ቀረ። አሁን ደብሩ ማን ይባላል? ቅድስት አርሴማ። ቅድስት አርሴማ መባሉ ያስደስተናል፣ አያስከፋም። ግን ከፍጡር የሚቀድም ፈጣሪ ነው። እናላችሁ መጽሐፍ ይላል አልቦ ገብር ዘየዐቢ እምግዚኡ፣ ከጌታው የሚበልጥ ባሪያ የለም። እንኳን ይቅርና ቃ ኢየሱስ አሁን ያለንበት ደብር የማን ቤተክርስቲያን ነው? የክርስቶስ የጌታችን ነው። መጀመሪያ ሁሉም አብያተ ክርስቲያናት የማን ናቸው? የመድኃኒታችን ክርስቶስ ናቸው። ጌታ እኮ መታሰቢያ ይሁናችሁ ብሎ በእሱ ስም የምንጠራቸው እንዳሉ ሁሉ በቅዱሳን ስም እንጠራቸዋለን። በቅዱሳን ስም የሚጠሩት እንኳን የክርስቶስ ናቸው፣ የመድኃኒታችን። ከጌታ የሚበልጥ ባሪያ የለም። ቅድም እኮ ነገርኳቸው፣ የቅዱሳን ግፍ ያስለቅሳል። ከክርስቶስ አንጻር ስናየው ግን ኢምንት ነው። ስለዚህ አንድ ሰው መጀመሪያ ነገር መረዳት ያለበት የፈጣሪውን ክብር ነው። በቅዱስ ጴጥሮስና በቅዱስ ጳውሎስ በዓል ያን ቀን ይህንን ርዕስ ያነሳንበት ምክንያት ምንድን ነው ብትሉ፣ እናታችን ቅድስት አርሴማ ሰማያትን የምታበራ ድንቅ መላእክትን የመሰለች እናት። አሁን ልብ በሉ፣ ነገረ ቅዱሳን ላይ ለምን ታተኩራለህ ብላችሁ ብትሉኝ፣ የቅዱሳንን ክብር ስትናገሩ ሁለት ነገር አይምሯችን ላይ ይመጣል አይደል? አንደኛ መንክር እግዚአብሔር በላይ ለቅዱሳን ይሁን። ቅዱሳን ይህንን ሁሉ ሲያደርጉ ይህንን ሁሉ በእነሱ አድሮ ያደረገው ማን ነው? እግዚአብሔር ክርስቶስ። አልቦ ገብር ዘየዐቢ እምግዚኡ ባለው አንድ። ሁለተኛ እነሱ እንዲያደረጉ ብለን ስንናገር ጌታስ ምን ያሆን ማለት ችሎታቸው ነው። የቅዱሳን ችሎታ ያስገርማል አይደል? ደህና ዋላችሁ። ቅዱስ ጳውሎስ ዓይን ይጥፋ ካለ ዓይኑ ይጠፋል አይደል? ቅዱስ ጴጥሮስ ሙት ካለ ጸጥ ነው። ሐናንያና ሰጲራ ደግሞ ኤልማስን ተመልከቱ አይደል? ደህና ዋላችሁ። ልብ በሉ። አሁን ቅዱስ ጴጥሮስ ሙት አለ፣ አበቃልህ። ቲት ያለ ስልጣን ነው፣ ረቂቅ ነገር ነው። ቅዱስ ጳውሎስ ዓይኔ ይጠፋል፣ አበቃልህ፣ ትጠፋለህ። ለምን? ቅዱስ ጳውሎስ ነው። ቅዱስ ጴጥሮስና ቅዱስ ጳውሎስ ስልጣናቸው ይህንን ያክል ከሆነ የክርስቶስ የመድኃኒታችን የፈጣሪነት ስልጣኑ እንዴት ያለ ይሆን? ማን ይመራመረዋል? እና ሌላ ሰው ቢናገረው ስም ተቀጥላ ስም ስለሚያወጡለት እኮ ነው ደፍሬ የምናገር። ይሄንን መጀመሪያ ፈጣሪያችንን ነው ማክበር ያለብን። መጀመሪያ መድኃኒታችን አምላካችን ጌታችን ኢየሱስ ክርስቶስን ነው ማክበር ያለብን። መጀመሪያ ስንሰግድም ስናመሰግንም ስንጸልይም በሁሉ ነገር ከጌታው የሚበልጥ ባሪያ የለምና መጀመሪያ ፈጣሪያችን፣ ፈጣሪና ፍጡር መቀላቀል የለብንም። ከዚያ ቀጥሎ ማንን ነው የምናከብር? እመቤታችን ድንግል ማርያም፣ ቅዱስ መስቀሉን። ከዚያ ቅዱሳን እንደየማዕረጋቸው እንደየጸጋቸው እናከብራቸዋለን። ስለዚህ ከጌታ የሚበልጥ ባሪያ የለም። እኛ ግን ለጥቅስ አንበቃም። ብንበቃ ኑሮ አኀውየ ኢታንክርዋ ለእንተ ትመጽአክሙ መከራ፣ የምትመጣባችሁን ፈተና አታድንቋት። ከመ ዘነኪር ግብር ይላል ዛሬ የተነበበው ድንቅ አታድርጉ። ለምን? ከጌታው የሚበልጥ ባሪያ የለምና ምንም ነገር ሲደርስብን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ እናስበው፣ እንድናስበው በቸርነቱ ይርዳን። የቸርነቱን ስራ ይሰራልን። ነገ ሊቀ ሰራዊት ቅዱስ ቴዎድሮስ፣ አባታችን ሳሙኤል ዘደብረ ሐሌሉያ ታላቁ ጻድቅ፣ የአቡነ አብየ እግዚእ እህት ልጅ፣ ጻድቁ አብየ እግዚእ የእህት ልጅ አባ ሳሙኤል ዘሐሌሉያ። ነገ በዓታ ነው። በዓታ እንድንሳለም ማሕሌት ይቆማሉ፣ ቅዳሴ ይቀድሳሉ፣ ያከብራሉ እኮ ታቦት ስለማይወጣ ነው እንጂ በዓታ እኮ ነው። እንዲሁም ያ ዲያቆኑ እዚያ እንትን እንላለን። ዛሬ ምንድነው የበዓታ ምኗ ነው ሲባል ክርስትና የተነሳችበት ነው። በ80 ቀን ቤተ መቅደስ የገባችበት አይደል? ፈሊጥ እኮ ነው ያስኬዳል። ክርስትና የተነሳችበት ነው እንላለን አለኝ። ጥሩ ነው። ነገ እንድንሳለም። በ21 ቅዱስ ዑራኤል ዓመታዊ በዓል ነው፣ ግን በ22 ነው የሚያከብሩት። እመቤታችን ጋር በ21 ነው የምናስበው። ቅድም ስንክሳር ሰምታችኋል። እነ ቅዱስ ላእከ ማርያም፣ አዎ ክርስቶስ ልባዊ፣ እነ አቡነ ኤዎስጣቴዎስ፣ እነ አቡነ በጸሎተ ሚካኤል፣ እነ ቅዱስ ዮራኖስ ጌታን ሲወጋ የነበረው የመቶ አለቃው። በ22 ሰማዕቱ አቡነ ጴጥሮስ ፋሽስት የገደላቸው፣ ቅዱስ ለውንቴዎስ፣ ቅዱስ መቃርስ፣ ቅዱስ መርካሎስ። በ23 ማክሰኞ ዝክረ ቅዱስ ዳዊት ቀደም ብለን እንጀምራለን። እናታችን ቅድስት መሪና እና ሰማዕቱ ቅዱስ ለንጊኖስ። በ24 አባታችን አባኖብ የንሂሳው የደብረ ሊባኖሶቹ ሰማዕታት ግራኝ የፈጃቸው ተክለ አዶናይና ተወልደ መድኅን፣ እንደዚሁም የክብራኑ አባ ዘዮሐንስ ዓመታዊ በዓላቸው። በ25 ደገኛ ሰማዕት የደብራችን ብርሃን የዓለምን ብርሃን ቅዱስ መርቆሬዎስ ሰማዕተ ሮሜ ልደቱና ቅዳሴ ቤቱ ነው። ታቦት አናወጣም። የሐምሌ መርቆሬዎስ ደስ የሚል በዓል ነው። ታቦት የማይንገላታበት፣ አዎ ማሕሌት ነው። ስብሐተ እግዚአብሔር ነው። ዘፈን የለ፣ ጭፈራ የለ፣ ዝላይ የለ፣ ስብሐተ እግዚአብሔር ብቻ። አይ ሐምሌ እንደው እነ መልአከ ሕይወት ገዳሙ ላቀውንም እናደንቃቸዋለን። በዚህ ሁሉ ስርዓት ሳይለውጡ ታቦት ይውጣ ሲላችሁ አባቶቻችን አላቆዩንም። ዝም ብለህ ማሕሌት ቁም፣ ቅዳሴን ቀድስ በቃ። ያን ቀን እነ ቅድስት ቴክላ ሐዋርያዊት፣ እነ ቅዱስ እንዲኒና፣ እነ አባ ይስሐቅ ታላቁ አበከረዙን፣ ቅዱስ ድማዲዮስ፣ ነቢዩ ቅዱስ ሄኖክ፣ ብዙ ቅዱሳን፣ እነ አባ ሕፃን ሞዐ ዘደብረ ሊባኖስ የደብረ በግዑ፣ እነዚህ ሁሉ ዓመታዊ በዓላቸው ነው። በ26 የዛሬ ሳምንት የምንገናኝ አረጋዊ ቅዱስ ዮሴፍ፣ ሰላማ ከሳቴ ብርሃን ፍሬምናጦስ፣ እንደዚሁም ዘአልቦ ጥሪት የተባለ ቅዱስ ጢሞቴዎስን አክብረን ነው። እግዚአብሔር የሁሉንም ጸጋ በረከት ያሳድርብን። የተማርነውን በዝነ ልቦናችን ይሳልልን ያሳድርልን። የንጹሐንን በረከት ያሳድርብን። ጠባቂ መልአክን ታዳጊ ሰማዕትን በቸርነቱ ይዘዝልን። ለምስጋና እንነሳ።
በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ታጥፍአነ ሐሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ረድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራዳኢነ። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላም ወልድኪ የሃሉ ምስሌነ። ኢትግድፈነ ኢትግደፈነ ወኢትመንነነ አምላከ ሰላም ተራድአነ በመስቀልከ ባርከነ መርቆሬዎስ አፈ በኪዳንከ በኪዳንከ ተማጽአነ አበ በኪዳንከ በኪዳንከ ተማጽአነ ወላዲተ አምላክ እመ ኩልነ።
ሰዓተ መዓልቱን ባርኮ ሰዓተ ምሽቱን ባረከ ሰዓተ ሌሊቱን እንዲባርክልን ፈቃዱ ይሆንልን።
አሜን።
ለታመመ ሁሉ ምሕረቱን የላክልን።
አሜን።
ወገኖቻችን ነፍሳቸውን ይማርልን።
አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
የአገልግሎት ዘመናቸውን ይባርክልን።
አሜን።
ለእኛም ጀምረን ከመተው አውቀን ከማጥፋት ይሰውረን።
አሜን።
ፍሬ አፍርተን ፍጻሜያችንን ያሳምርልን።
አሜን።
ሰላም ያሳድርልን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
የማይሰራ ኃጢአት የለም።
ይፍቱ። እግዚአብሔር ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። ያው በእርግጥ ሰዓታችሁን ተጋፍቻለሁኝ። የሁለት ቀን የሁለት ሳምንት ስለሆነ ነው ብዬ ላመካኝ። ዘር አልፎ አልፎ እየሳታችሁ ትሄዳላችሁ። አሁን ዜማ ስትለውጡ ዝም እላለሁ፣ ዘር ግን አትለውጡ። ታጥፍአነ ሐሰለከ ኢ አትጨምሩበት፣ አፈረሳችሁት። ሐሰለከ ራሱ አፍራሽ ነው እኮ አይደል? ኢ ታጥፍአነ አይደለም። እግዚኦ ታጥፍአነ ሐሰለከ። እህቶቻችን ኢ አትጨምሯል። እሱ ብቻ አይደለም፣ ወንድሞችም ላይ መሐረነ አብ ላይ ብፁዓን ቶስና ይልከ ላይም ሌሎችም ላይ እንደገና ወደ ድሮ ተመልሰው እንደገና ስንት እርማት ወደተሰጠበት ደግሞ እየሄዳችሁ ነው። ዘር አስተውሉ። እንግዲህ እንደ ሊቅ ከጸለይክ እንደ ሊቅ ጠንቅቅ፣ አሊያ እንደ ጨዋ ጸልይ። የጨዋ ጸሎቱ ምንድን ነው? ማረኝ ማረኝ እንጂ በዜማ በምናምን አይደለም። በዜማ ከጸለይክ ዘር ጠንቅቅ፣ አታበላሽ።
እና እግዚኦ ኢታጥፍአነ ሐሰለከ ማለት እኛን አለማጥፋት አይሆንብህ፣ which means አጥፋን ማለት ነው። እህቶች እንደሱ ነው እያላችሁ ያላችሁ። አይ no፣ እግዚአብሔር እንደኔ ተንኮለኛ አይደለም፣ ቅንነትን ያህል ግን ቢሆንም ጠንቅቁ፣ አስተውሉ። ቸሩ መድኃኔዓለም የሳምንት ሰው የማክሰኞ ሰው ኧረ የነገ ሰው ይበለን መድኃኔዓለም። ምን የዚያን ያህል ቀጠሮ ደግሞ ምርቃቱ ለመድረክ ቅዱስ ዮሐንስ ወንጌላውያን ከአራቱ ወንጌላውያን አንዱ የቅዱስ ዮሐንስ ማህበር በሕፃናት በአብነት ተማሪዎች እና ቤት ውስጥ በሚያገለግሉ እህቶች ዙሪያ የሚሰራ ማህበር ነው። ስራውን አጠናክሮ ለመቀጠል እና ተጨማሪ ስራዎችን ለመስራት ተጨማሪ አባላት ያስፈልጋል። ጉባኤ እንዳለቀ ከውጭ ላይ ተመዝገቡ። አባል ሆናችሁ የማትገኙ የማህበሩ አባላትም በመሰብሰቢያ ጊዜያችን ማክሰኞ 10 ሰዓት ላይ እንድትገኙ በፈጣሪ በእግዚአብሔር ስም ጥሪያችን እናስተላልፋለን ይላሉ። ማህበሩን ማገዝ ከፈለጋችሁ የንጽህና መጠበቂያ፣ የገላ ሳሙና፣ የልብስ ማጠቢያ፣ ፈሳሽ ሳሙና የመሳሰለውን ልብስ ለአብነት ተማሪዎች የሚሆን ለአብነት ተማሪዎች የሚያስፈልጉ መጻሕፍት እንዲሁም ገንዘብም ካላችሁ አቅም ማገዝ ትችላላችሁ ይላል። የአራቱ ወንጌላውያን ውስጥ አንዱ የቅዱስ ዮሐንስ ማለት ነው። ስለዚህ ያልተካተታችሁ ካላችሁ በቅዱስ ዮሐንስ ተካተቱ። አንድ ሁለተኛ፣ ተካታችሁ የማትገኙ ሰዎች እባካችሁ ተገኙ ነው። ሶስተኛው ደግሞ በቻላችሁ ታግዙ ነው። ማነው ሰብሳቢ? መልካም እሺ። ስለዚህ እንደሱ ነው። አሁን ክረምት ላይ የህፃናቱ ትልቅ ሙያ ተይዟልና እሱም አግዙ። በእውነቱ ትልቅ ቀላል ነገር አይደለም። ህፃን ጋር እኔ አንድ ቀን ብውል ራሴን ነው የሚያመኝ። ቀላል አይደለም ህፃን ማሳደግ ወይም ማስተማር። እሱ እንድታስቡበት ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። በሰላም ያሳድረን።